በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አሚን መምህር ለይኩን አበጀ፣ የዚሁ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን መምህራን፣ ዘማሪያን፣ እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? በቤቱ የሰበሰበን እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን ከእኔ በፊት በነበሩት መምህር እንደተማራችሁት ወይም ደግሞ እስከ ዛሬም እንደምታውቁት የነነዌ ጾም የታወቀና የተለመደ ታሪክ ያለው ነው። ምናልባት ምንም እንኳን ቢለመድ እግዚአብሔር አምላካችን ሁልጊዜም በትምህርቱ አዲስ ነውና፣ ሁልጊዜም ቃሉ ለእኔ ብሎ ለሚያደምጠው አዲስ ነውና እንማማራለን። በትንቢተ ዮናስ ምዕራፍ 1 ቁጥር 4 ጀምሮ እንዲህ የሚል ቃል አለ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህሩም ታላቅ መነዋወጥ ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። እስከዚህ ያለው ቃል የሚያስተምረን የሚነግረን አንድ ነገር አለ። እያንዳንዱ ወደ አምላኩ ጮኸ የሚለው የትምህርታችን ሐሳብ ይሁንና ታሪኩን ባጭሩ እናየዋለን። ይሄ ነነዌ የሚባለው ሀገር እንግዲህ ዛሬ የፋርስ የኢራንን አካባቢ ይዞ ያለ መሬት እንደነበረ ይገመታል። በወቅቱ በጣም ሀብታም የነበሩ ሕዝቦች ናቸው። ከሀብታቸውም የተነሳ በምድር ላይ በዘመኑ ዘመናዊ የሚባሉ ሰዎች ይኖሩበት የነበረ ሀገር ስለነበረ እግዚአብሔርን ረስተውታል። መቼም አንዳንድ ጊዜ ወንጌል በሉቃስ ወንጌል ምዕራፍ 18 ላይ መድኃኒታችን ኢየሱስ ክርስቶስ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ሲል ተናግሯል። መቼም ሀብታም ክፉ ነው፣ ሀብታም ኃጢአተኛ ነው፣ ሀብታም የእግዚአብሔር ጠላት ነው ለማለት አይደለም። ነገር ግን ሰዎች ምድራዊ ኃላፊ ጠፊ የሆነ ገንዘብና ዝና ስልጣን ሲያገኙ ከእግዚአብሔር የሚለዩበት ነገር ጥንትም ዛሬም ወደፊትም ተመሳሳይ ነው። ሰዎች ለሁለት ጌታ መገዛት ስለማይችሉ እግዚአብሔርን ትተው ለሀብታቸው መገዛት፣ ለምቾታቸው፣ ለድሎታቸው መገዛት የተለመደ ነገር ይሆናል። ከዚህ የተነሳ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ተብሎ ተነገረ እንጂ ባለሀብቶች ሆነው የእግዚአብሔርን መንግሥት የወረሱ ወከብረት ነፍሶሙ በውስተ ዓለማት ክልኤቲ፣ በሁለቱም ዓለም ከበርቴ ወይም ደግሞ ክቡራን የሆኑ ሰዎች አሉ። በዚህ ምድር ላይ በስጋ፣ በሰማያዊ ዓለም በነፍስ የከበሩ የሁለት ዓለም ባለሀብቶች አሉ በመጽሐፍ ቅዱስ። ነገር ግን ደግሞ በተለየ ሁኔታ እግዚአብሔር ሀብታቸውን ከሰጣቸው በኋላ፣ ጤና ከሰጣቸው በኋላ፣ እውቀት ከሰጣቸው በኋላ ለእሱ አንገዛም ያሉ ሰዎች ነበሩ እና የነነዌ ሰዎች እንደዚህ አይነት ጠባይ ያላቸው፣ በዘመኑ ዘመናውያን ናቸው፣ ሀብት ስልጣን አላቸው። ነገር ግን ደግሞ ሀብት፣ ስልጣን፣ ጤና፣ ሕይወት የሰጣቸውን እግዚአብሔርን ረሱት። በዚህ ምክንያት ፈርዶ እነሱን ከማጥፋቱ በፊት፣ ፈርዶ እነሱን እንደ ሰዶም እንደ ገሞራ ከመቅጣቱ በፊት የሚያስተምር መምህር ላከ። ያ መምህር ዮናስ ይባላል። ብዙዎቻችሁ የምታውቁት ዮናስ ማለት የዋህ እንደማለት ነው። ቅን እንደማለት ነው። ርግብ ብለው ይተረጉሙታል። በጣም የዋህ እንደማለት ነው። ይህንን ሰው እግዚአብሔር ወደ ነነዌ ሊልከው ፈለገ። እግዚአብሔር አምላክ የቱንም ያህል ሰዎች ኃጢአተኛ በደለኛ ቢሆኑ በደለኛ መሆናቸውን የሚነግር መምህር የሚመክር መጽሐፍ ወደ እነሱ ሳይልክ እንዲሁ ዝም ብሎ የሚቀጣ አምላክ አይደለም። ሰበብ ፈልጎ የሚያድን እንጂ ሰበብ ፈልጎ የሚቀጣ፣ ሰበብ ፈልጎ ሰዎችን ወደ ፍርድ የሚልክ አይደለም። በሰበብ የሚያድን አምላክ ነው። ሰው የሆነ እንደሆነ ትንሽ ሰበብ ሲያገኝ ያችን ለምክንያት አድርጎ ሰውን መጉዳት የተለመደ ነገር ነው። በጣም ኃጢአተኞች ናቸው፣ በድለዋል፣ ጠግበዋል። ጥጋብ ከእግዚአብሔር ያስኮበለላቸው የነነዌ ባለሀብቶች በማዕድን ንግድ የሚታወቁ ናቸው። እጅግ በጣም ባለጸጎች ናቸው። እነዚህ ሰዎች ልባቸው ያበጠባቸው፣ ማንም መምህር ሄዶ ቢያስተምራቸው ሊመለሱ የማይችሉ ክፉዎች መሆናቸውን ያውቃል እግዚአብሔር። እንደዚያም ሆኖ ግን ከነሱ በራሳቸው ምክንያት እንጂ በሱ ምክንያት ሊያጠፋቸው ስላልፈለገ ይህንን አመፀኛ የነነዌ ሕዝብ ለማስተማር ዮናስን ላከ። ዮናስም እንደምታውቁት ሲሄድ ተልኮ ከእግዚአብሔር ዘንድ የነነዌን ሕዝብ ያውቀዋል። ምላሱ የጎለደፈ ልብሱ ያደፈ ሰው ቢያስተምራቸው እንደማይሰሙ ያውቃል። የነነዌ ሕዝብ ምናልባት አቻ መምህር አቻ አንደበት የሚፈልግ ነው። አቻ ማለት ከሀብታቸው የሚመጣጠን፣ ካለባበሳቸው ጋር የሚመሳሰል፣ እንደዚህ አይነት ዘመኑን የመሰለ ነነዌን የመሰለ ኑሮ የሌለውን ደካማ ነቢይ። እንዳልኳችሁ ዮናስ ማለት መናኝ የእግዚአብሔር አገልጋይ ነው። ልብሱ ያደፈ ምላሱ የጎለደፈ የምንለው እሱ ነው። ይህ ነቢይ ሄዶ ቢያስተምራቸው ንግግሩን አይሰሙትም። የለበሰውን ልብስ ነው የሚያዩት መጀመሪያ። ምናልባት የንግግሩን ክህሎት ይህንን ነው የሚያዩት። ስለዚህ እነዚህ ሀገር ሄጄ ምን ብዬ ነው የምሰብከው አለና ጉዞ መጀመር ወደ ነነዌ መሄድ ሲገባው ወሆረ ሀገሮ ጠርሴሰ፣ ጠርሴስ ወደ ተባለ ወደ ተወለደበት ሀገር መሄድ ጀመረ። ከእግዚአብሔር ፊት ለመኮብለል ማለት ነው። እና ወተኃጥአ ዮናስ እምገጸ እግዚአብሔር፣ የዋህ ማለት አንዱ ይሄ ነው። ነቢይ ነው። ከእግዚአብሔር ፊት መሸሽ እንደማይቻል እንኳን እሱ እኛ እናውቃለን እኮ። ግን በቃ እኔ እግዚአብሔር ወደ ላከኝ ሀገር አልሄድም፣ የነነዌን ሰዎች አውቃቸዋለሁ፣ ክፉዎች ናቸው። እነሱ ጆሯቸው የሚከፈት ለሆነ ተአምር ነው፣ ለእንደኔ አይነቱ ነቢይ አይከፈትም አለ። በእርግጥ በሉቃስ ወንጌል ምዕራፍ 16 የሚገኘው ባለገንዘቡ ተብሎ የሚጠራው ባለሀብት ነዌ የሚባለው ማለት ነው። ያው የሰውየው ስም አይደለም፣ ከሀብታምነቱ የተነሳ የወጣለት ስም ነው። ነዌ ማለት ወይም በዓለ ነዋይ እንደማለት፣ ባለ ሀብት እንደማለት ነው። ይሄ ሰው ከሞተ በኋላ እግዚአብሔር ሀብት ሰጥቶት ጊዜ ሰጥቶት በሀብቱም በጊዜውም ያልተጠቀመ፣ ድሆችን እየጠላ የእሱን አቻዎች የእሱን ወዳጆች ብቻ አክብሮ ሲኖር ወይም ከእነሱ ጋር ሲበላ ሲጠጣ ሲኖር ሀብቱም እድሜውም አለቀ፣ ሞተ ነዌ። እና መጨረሻ ሲኦል ውስጥ ሆኖ ድሮ ከደጅ ወድቆ ይኖር የነበረውን ድሃ አይቶ ያለውን ምናልባት ብዙዎቻችሁ የምታውቁት ይመስለኛል። የተለመደ የደጅ ታሪካችን ነው። አብርሃም አባት ሆይ አልዓዛር የሚባለው ድሮ ከኔ ደጅ ወድቆ የሚኖረው ሰውዬ እባክህ ላከው፣ እኔ በሲኦል እሳት እየተቃጠልኩ ነውና የሚል ታሪክ አለ የሉቃስ ወንጌል ምዕራፍ 16 ላይ። አስቡት፣ እዚህ ምድር ላይ ሲኖር አንድም ድሃ አብልቶ አጠጥቶ አያውቅም። ከየትኛውም ድሃ ጋራ ትውውቅ የለውም። ከባለ ሀብቶቹ ጋራ እሱን ከመሰሉ ከበርቴዎች ጋር ነበረ እድሜ ዘመኑን የኖረው። አሁን በሲኦል የማይታይ ነገር ታየ። ሲኦልና ገነት ውስጥ ሆኖ መታየት አይቻልም። በተአምር ግን ተያዩ ይላል መድኃኒታችን ኢየሱስ ክርስቶስ ነው በምሳሌ የሚያስተምረው። ተያዩ ነው ያሻግረው ገነት ውስጥ ያለ ሰው አየ እና አብርሃምን ሽማግሌ ይልካል። እባክህ አማልደኝ፣ እሱ ከደጀ ወድቆ ይኖር የነበረው አልዓዛር ላክልኝ፣ ውሃ ጠብታ ውሃ ያመጣና ትንሽ ያቀዘቅዘኝ ዘንድ አለ። እሱም አብርሃም እንዲህ አለው፣ በእኛና በእናንተ መካከል ትልቅ ገደል አለ እና እኛ ወደ እናንተ እናንተ ወደ እኛ መምጣት አትችሉም ሲለው፣ እንግዲያውስ አለ አምስት ወንድሞች በምድር ላይ ያሉኝ እነሱ ደግሞ እኔ ወዳለሁበት ስቃይ እንዳይመጡ እባክህን መምህር ላክላቸዋል። ከሙታን አንዱን ከነቢያት አንዱን ላክላቸው ያስተምራቸዋል። ይሄ ነዌ የወንድሞቹን ልብ አውቆታል። በሕይወት ያለ የኔ ቢጤ መምህር ቢያስተምራቸው ወንድሞቹ አይገባቸውም። እሱን ብሎ አስተማሪ፣ እሱን ብሎ መምህር፣ እሱን ብሎ ቄስ፣ እሱን ብሎ ነቢይ የሚሉ ናቸው። አቃቂር የሚያወጡ ናቸው። ስለዚህ የማያውቁት በሕይወት የሌለ ሞቶ የተነሳ እሱንም ትምህርቱን አይደለም ሞቶ ስለተነሳ ብቻ ሊሰሙት ይችላሉ። እና አቃቂር በማውጣት የሚታወቁ ሕዝቦች አሉ። በሕይወት ያለ ሰው ቢያስተምራቸው ሳንካ እያወጡ ምናልባትም አብሮ አደግ የሚሆናቸው ምናልባትም ስለሚተዋወቁ ወይ ደግሞ እንግዲህ የሆነች ድካም የሚያውቁት ነገር ካለ በእሷ እየገቡ እሱ እንዲህ ብሎ የሚናገር፣ እሱ ብሎ እንዲህ ብሎ የሚያስተምር፣ እሱ እንዲህ የሚለን፣ እሱ ማን ስለሆነ ነው፣ እሱ እንዲህ አይደለም እንዴ? ያው ታውቃላችሁ ኢየሱስ ክርስቶስ እንኳ ምንም ከኃጢአት ንጹሕ ቢሆን፣ ምንም ከበደል የነጻ ንጹሕ ባህሪ ቢሆን ብዙ ነገር ብለዋል አይሁድ አይደለም? ለቄሳር ግብር እንዳንሰጥ ይከለክላል፣ ሰንበትን ይሽራል፣ ደግሞም የእግዚአብሔር ልጅ ነኝ ይላል እያሉ አንዳንድ ጊዜ መንፈሳዊው ነገር ሲያልቅባቸው ወደ ፖለቲካ ይሄዳሉ። ፖለቲካው አላዋጣ ሲላቸው ወደ መንፈሳዊው ነገር መጥተው ሰንበትን አታከብርም ይላሉ። ይሄ ነገር ደግሞ ሲረቱ እንዴት ለቄሳር ግብር እንዳንከፍል ትፈቅዳለህ ይላሉ። ሰው አቃቂር አውጥቶ ከወንጌል መራቅ የተለመደ ነገር ነው። የሰው ልብ እንዲህ ነው ታሪካችን። እና የነዌ ወንድሞች በሕይወት ያለ ሰው ቢያስተምራቸው ንስሐ እንደማይገቡ ያውቃልና የሞተ ነቢይ ልከህ አስተምራቸው ወንድሞች ነው። አሁን የነነዌ ሰዎችም እንዲያ ናቸው። ምናልባት ከዚህ በፊት የሚያውቁት በታሪክ የሰሙት ነቢይ ካለ ሞቶ የተነሳ ስለነሱ ሲል ከነመግነዙ ተነስቶ አሁን ከሲኦል መጣሁ ወይ አሁን ከገነት መጣሁ ብሎ የሚናገር ታምረኛ ሰው ካልሆነ በስተቀር አንዲት አዳፋ ነጠላ ለብሶ ወይ ደግሞ ቀሚስ ሰናፊል ያጠለቀ ነቢይ እዚያ ሄዶ ቢያስተምራቸው እንደማይመለሱ ስለሚያውቅ መንገድ ቀየረ። ስለዚህ ዮናስ የነነዌን ሰዎች ፈርቶ ደግሞም ምናልባት እኔ ሄጃለሁ። ሁለተኛው የመኮብለሉ ምክንያት ዮናስ እኔ ነነዌ እስከ 3 ቀን ንስሐ ባትገባ ትገለባበጣለች፣ ትፈርሳለች ብዬ ካስተማርኩ በኋላ አንተን አውቅሃለሁ መሐሪ ነህ፣ አንተ በምሕረትህ ይህንን ሕዝብ ይቅር ብትለው ውሸታሙ ነቢይ እየተባልኩ ልኖርም አይደል? ስለዚህ አንተ መሐሪነትህ ከልክሎ ቸርነትህ አግዶ እኔ በ3 ቀን ነነዌ ትጠፋለች ካልኩ በኋላ ነነዌን ባታጠፋት ውሸታም ነቢይ እየተባልኩ መኖር ስለማልፈልግ እንደዚህ የሚል ትምህርት አስተምር ዘንድ ወደ ነነዌ አልሄድም፣ ጌታ ሆይ ተወኝ ብሎ ወደ ጠርሴስ መሄድ ጀመረ። ከዚህ በኋላ ነው እንግዲህ የሚሆነው ነገር የጀመረ። እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ። ዮናስ እግዚአብሔር ልኮታል ወደ ነነዌ፣ ወደ ነነዌ አልሄድም አለ። እግዚአብሔር ሂድበት ያለውን መንገድ ትቶ ወደ ራሱ መንገድ ሲሄድ መንገዱ ሰላም አልሆነም። መንገዱ መናወጥ ጀመረ። ማዕበል ሞገድ ተነስቶ ዮናስ የተሳፈረበትን መርከብ ማነዋወጥ ጀመረ። ይህ እንግዲህ መቼም በግልጽ ነገር የሚነግረን አንድ ነገር ቢኖር የመጀመሪያው መልእክቱ ሰዎች እግዚአብሔር ሂዱበት ባላቸው መንገድ ካልሄዱ፣ እግዚአብሔር ኑሩበት ባላቸው ስርዓት ካልኖሩ፣ ሁላችን እንደዚህ ካልኖር ማዕበሉ ወደኛ መምጣቱ አይቀርም። ይሄ ማዕበል በዚያች መርከብ ላይ ሲበረታ በጣም የሚገርም ነገር ሆነ። መርከቢቱ ልትሰበር ቀረበች። ሁሉም ሰዎች እኮ በትክክለኛው መንገድ ነው ያለው። ሁሉም ወደ ሀገራቸው እየሄዱ ነው። አንድ ጥፋተኛ ስላለ ግን በአንድ ጥፋተኛ ሰው ምክንያት እግዚአብሔር ያለውን እግዚአብሔር ያዘዘውን ባልፈጸመ አንድ ነቢይ ምክንያት ሙሉ የመርከቡ ሰው መነዋወጥ ጀመረ። አንዳንድ ደጋግ ሰዎች በደግነታቸው የሚሰጡትን ሰላም ያህል ጥቂት ክፉ ወይም ደግሞ አንድ ክፉ ሰው እንኳን እንዲህ የትልቅ ነገር ችግር ሊሆን ይችላል። መርከቡ ሰፊ ነው፣ ትልቅ ነው። ዮናስ ደቃቃ ነቢይ ነው፣ ግን ደግሞ መርከቧን እያነዋወጣት ነው። ብዙ ሰዎች በትክክለኛ መንገድ እየሄዱ ነው፣ ግን ደግሞ ከእግዚአብሔር የኮበለለ ሰው ዮናስ የተባለ ነቢይ እዚች መርከብ ውስጥ በመግባቱ መርከቢቱ ቁም ስቅል እያየች ነው። መርከቢቱ ልትሰበር ቀረበች። እግዚአብሔር ሂድበት ባላለው መንገድ ሄዷል። የእግዚአብሔርን ድምፅ እምቢ ብሏል። ምንም እንኳን ከክፋት ባይሆን፣ ምንም እንኳን ከየዋህነት ቢሆን ዮናስ ይህንን ያደረገው እግዚአብሔር ሂድበት ባላለው መንገድ በመሄዱ የእሱን ብቻ ሕይወት አይደለም የሌሎችንም ሕይወት አደጋ ውስጥ ከቷል። ይህ እንግዲህ ለራሳችን ብዙ ምንም ማብራሪያ ሳያስፈልገው የሚነግረን ነገር ግልጽ ነው። በማን መንገድ እየሄድን ነው? በፍላጎታችን፣ በምኞታችን፣ በስሜታችን ወይስ እግዚአብሔር አምላክ ኑሩበት ብሎ በሰራልን ስርዓት? እኛ እንደ እንስሳት አይደለም። እንስሳት ናቸው የለመለመ ሳር የጠራ ውሃ ካገኙ ሌላ ፍላጎት የሌላቸው። እኛ ስለበላን ስለጠጣን ሕይወት ይሄ ነው ብለን የምንኖር ፍጥረታት አይደለም። ስርዓት አለ። ለዚህም ነው እንስሳት አራዊት ከተፈጠሩ ከብዙ ቀናት በኋላ ምንም ስርዓት ሕግ ሳይኖራቸው አዳም እንደተፈጠረ አንድ ትእዛዝ ሰማ። ከዚች ዕፀ በለስ እንዳትበላ የሚል ክልከላ። ሰው የተከለከለው አድርግ አታድርግ የተባለው ስርዓት ስለሚያስፈልገው ነው። እና እኛ በስርዓት የምንኖር ሰዎች ነው። ምናልባት እንደ ሕዝብ ከስርዓት ወጥተን ከሆነ፣ እንደ ሀገር እንደ ዮናስ ሂዱበት ከተባልነው የፍቅር፣ የሰላም፣ የቅንነት፣ የንስሐ መንገድ ወጥተን ከሆነ መርከባችን የምትነዋወጠው ልትሰበርም የምትቀርበው ሌላ ምክንያት ሊኖር አይችልም። ልንሄድበት ከሚገባን መንገድ ርቀን ነው። ልንራመድበት ከሚገባን የሰላም፣ የፍቅር፣ የንስሐ መንገድ ርቀን ነው። ሌላ ነገር ሌላ ምንም ረጅም ሂሳብ መስራት አያስፈልግም፣ መመራመር አያስፈልግም። ይሄ ሁሉ እንባ ምናልባትም ይሄ ሁሉ ሀገራዊ ችግር መንስኤው ምንድን ነው ብለን አንዳንድ ጊዜ ብዙ ብዙ እናስብ ይሆናል። አንዳንዶቻችን ጣት የምንቀስርባቸው ሰዎችም ይኖራሉ። ምን ማለት ነው? እገሌ ነው፣ እገሌ ናቸው፣ እነ እንትና ናቸው፣ እንደዚህ ናቸው የምንለው። ግን አንዳንዴ ሌላም ታሪክ አለ። ጣት የምንቀስርባቸው ሰዎች ራሱ እግዚአብሔር የላካቸው ቀጪዎች ቢሆኑስ ክርስቲያኖች? በታሪክ አጋጣሚ እንዲህ አይነት ነገር አለ። ስለ አፄ ቴዎድሮስ ታሪክ ሲነበብ በጣም የሚገርመኝ ያው እዚህ ጎንደር አካባቢ ማህበረ ሥላሴ የሚባል ገዳም አለ። ታውቁት ይሆናል። ትልቅ ገዳም ነው። እዚያ ዳዊት የደገሙ ሰው ናቸው አፄ ቴዎድሮስ ማለት። ግዕዝ ይሰማሉ፣ ተምረዋል። እና የሚያስቀድሱበት ቤተክርስቲያን ነገር ፈለጋቸው። ያው እንደምታውቁት አፄ ቴዎድሮስ ሶስት ዲያቆን ሁለት ቄስ ካለ ለአንድ ቤተክርስቲያን በቂ ነው። ይሄ ሁሉ ጋጋታ ምን ይሰራል? ሰርተህ ብላ ብለው አዋጅ አውጀዋል። ታውቁታላችሁ። በአንድ ቤተክርስቲያን አምስት ሰው ብቻ በቂ ነው ብለው፣ እንኳን በዚህ ዘመን አልመጡብን እንጂ ማለቃችን ነበር። መቼስ ያው ያለውን የካህን ብዛት የአገልጋይ ብዛት ታውቃላችሁ። እና አምስት ሰው ይበቃል። ምንድን ነው ይሄ ሁሉ አሉ። በዚህ ምክንያት ካህናቱም አኩርፏቸው እና አንድ ቀን ሊያስቀድሱ ሲመጡ አንድ ነገረኛ ዲያቆን የማይነበብ የመጽሐፍ ቅዱስ ክፍል አነበበ። ያው ብዙ ጊዜ ለቅዳሴ ስትመጡ ዋናው ዲያቆን የሚያነበው የጳውሎስን መልእክት ነው፣ ዕብራውያን ወይም ደግሞ ሌላ 14 መልእክታት አንዱ። ይሄ ዲያቆን ግን ምን አነበበ መሰላችሁ? መጽሐፈ ኢዮብን አነበበ። ማንን አልኳችሁ? እየሰማችሁ ነው አይደል? መጽሐፈ ኢዮብ የሚባል የመጽሐፍ ቅዱስ ክፍል አወጣና በግዕዝ ያነባል። ወያነግሥ እግዚአብሔር ብእሴ መደለወ ምን ማለት ነው? እግዚአብሔር ክፉ ንጉሥ ያመጣል እያለ ቀስ ብሎ እሳቸውን እያየ እግዚአብሔር ወያነግሥ እግዚአብሔር ብእሴ መደለወ እያለ ይደጋግመዋል የተሳሳተ እየመሰለ። እና ይችን ብሎ በረከተ አብ ወፍትወ ማለት ከንባብ ከጨረሰ በኋላ የሚባለውን ብሎ ሊመለስ ሲል ወደ መቅደሱ ቆይ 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 እግዚአብሔር ክፉ ንጉሥ ያመጣል አልክ፣ ቀጥሎ ያለውን ብሎ አሉት። የዋዛ አይደሉም፣ የሃይማኖታዊ መጽሐፍ አንብበዋል ያልኳችሁ ለዚህ ነው። ግዕዝ ይሰማሉ። ቀጥሎ ምን ይላል መሰላችሁ? በእንተ እከየ ሕዝቡ የሚል አለ። ምን ማለት ነው? ስለ ሕዝቡ ክፋት የምትላለች። እሷ ለካ ዲያቆኑ ትቷታል። እግዚአብሔር ክፉ ንጉሥ ያመጣል ስለ ሕዝቡ ክፋት የሚል።
ይሄ ስለ ሕዝቡ ክፋት የሚለውን አስባሉት እንደገና። በኋላ ቅዳሴው ካለቀ በኋላ ጠርተው ይላሉ እንግዲህ ታሪክ ጸሐፊዎቹ፣ እኔን ነው የነካኸኝ በቅዳሴ ሰዓት፣ ግን እኔ ክፉ ንጉሥ ሆኜ ከመጣሁ በአንተ ኃጢአት እግዚአብሔር አንተን ሊቀጣ ነው ያመጣኝ አሉ። እግዚአብሔር መቼም ከሰማይ ሆኖ ድንጋይ አይወረውርም ሕዝብ ሲበድል። እግዚአብሔር ከሰማይ ሆኖ አይተኩስ እኛን ለመቅጣት። ሊያደርገው የሚችለው ይሄ ነው። ሰው ከመንገዱ ሲወጣ በዓለም ታሪክ እጅግ በጣም ጨካኝ የተባሉ መሪዎችን በማምጣት ዓለምን ገስጾ ያውቃል። ናቡከደነጾር በዚህ በትንቢተ ዮናስ ትርጓሜ ላይ አባቶቻችን ሲያብራሩ ዮናስ የእስራኤል ምሳሌ ነው ብለው ይተረጉማሉ። ዮናስ የእስራኤል ምሳሌ፣ ዮናስን የዋጠው ዓሣ አንበሪ ደግሞ የባቢሎን ምሳሌ ነው። እግዚአብሔር እስራኤላውያንን እየመከረ እያስተማረ ብዙ ጊዜ በንስሐ እንዲኖሩ ቢያደርግም እስራኤል ባለመመላሳቸው ምክንያት በዓሣ አንበሪ የተመሰለ ናቡከደነጾር የተባለ ንጉሥ ዋጣቸው ይላል። ናቡከደነጾር 70 ዓመት ቀጥቅጦ ገዛቸው። ሌሎችም ኃያላን ነገሥታት እየመጡ እስራኤልን አስጨነቋቸው። ይሄ ማለት ምን ማለት ነው? እግዚአብሔር በብሉይ ኪዳን በሐዲስ ኪዳን እስከ ዓለም ፍጻሜ ክፉ ሰዎችን በማምጣት ክፉዎችን ይቀጣል። እንዲህ ነው እግዚአብሔር የሚቀጣ። በክፉ ጊዜ ይቀጣል፣ በበሽታ በረሃብ፣ እንደገና ደግሞ ይሄ አልበቃ ካለው ከመሰለው እሱ ክፉ ሰዎችን በማምጣት ጦረኞችን በማምጣት ይቀጣል። እና ንጉሡ ያሉት እኔ ክፉ ሆኜ ከመጣሁ አንተን ልቀጣ እግዚአብሔር የላከኝ የእግዚአብሔር በትር ነኝ ብለዋል። ይሆናል እግዚአብሔር እንዲህ ስለሚቀጣ እና እኛ ለጊዜው የምንለው ብዙ ነው። ለማንኛውም ወደ ራሳችን ማየት ደግሞ ጥሩ ነው። ወደ ራሳችን ማየት ማለት እንደ ሀገር የተሳሳትነው እንደ ሕዝብ የበደልነውም ነገር ይኖራል እና ዛሬ የሀገር ንስሐ ነው። ይሄ ሶስቱ ቀን የሀገር ንስሐ ነው። ነነዌ የተባለች ሀገር እንደ ሀገር ንስሐ ገብታ ምሕረት ያገኘችበት ቀን ነው። ቢቻል ኖሮ ሁሉም በሃይማኖት ሳይለይ መቼም ጾም በጎ ነው። በማንኛውም ጾም መጥፎ ነው የሚል ትምህርት የለም በሃይማኖቶች እስካሁን። ነገር ግን አንድ ልብ መካሪ፣ አንድ ቃል ተናጋሪ ስለሌለ እንጂ እንደ ሀገርም እንደ ሕዝብም ንስሐ፣ ጾም፣ ጸሎት የሚያስፈልግበት ጊዜ ጥሩ ነው። እንደዚህ ቢታወቅ ጥሩ ሊሆን የሚችልበት አጋጣሚ ብዙ ነው። ግን እንዳልኳችሁ አንድ ሀገር እንጂ አንድ ልብ የለንም። በዚህ ምክንያት የነነዌን ሕዝብና ስርዓት እንኳን ብንመኝ የሚሆን አይደለም። ለማንኛውም ጥፋቶች በእገሌ ምክንያት ብለን የምንጠቅሰው እኛ እንደ ታሪክ እገሌ ላይ ብለን የምንቀስርበት አጋጣሚ ሁላችን መንገዳችንን አበላሽተን ሊሆን ይችላል። ሂዱበት ኑሩበት በተባለ ስርዓት እየኖርን ላይሆን ይችላል። እሱ አንዱ የቀውሳችን የመበጥበጣችን ምክንያት እሱ ሊሆን ይችላል። አዎ ነው ደግሞ። እና መርከቢቱ ልትሰበር ቀረበች የሚለው ታሪክ እጅግ አስደናቂ ነው። በአንድ ሰው ምክንያት ያ ሁሉ ሰው ተሳፍሮ የሚሄድባት፣ ያ ሁሉ ብረት ተጭኖባት ያልከበዳትም ያችን መርከብ አንድ ዮናስ የተባለ ቀጭን ነቢይ ከበዳትና መወዛወዝ ጀመረች። ይህን ጊዜ መርከበኞቹ ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ደግሞ ሌላኛው አስደናቂ ነገር ይሄ ነው። ችግሩ ማን እንደሆነ ምን እንደሆነ አላወቁም። ስለዚህ ብዙ ገንዘብ አውጥተው የገዙትን ብረትና ውድ ነገር ሁሉ ስለ ሁለት ነገር እያወጡ ጣሉት። መርከብ ላይ የተሳፈሩ ሰዎች አንደኛ እንደዚህ የምንሰጥመው መርከባችን ልትሰበር የቀረበችው ምናልባት ዕቃ አብዝተንባት ይሆናል ብለው ውድ ውድ ዕቃቸውን እያወጡ ከባህሩ ጨመሩት፣ ወረወሩት። ሁለተኛ ምክንያታቸው ክብደት ብቻ አይደለም፣ ምናልባት እንደው በባህሩ ውስጥ አምላክ ይኖር ይሆን እሱ ተጣልቶ ይሆን ብለው ያማረ ያማረ ጌጣቸውን እያወጡ ከኪሳቸው፣ ከአንገታቸው፣ ከእጃቸው እያወለቁ ወደ ባህሩ መወርወር ጀመሩ። ለታወቀ መፍትሄ ችግር የማይታወቅ መፍትሄ መስጠት። አሁን ችግሩ ታውቋል፣ መፍትሄው ግን ምን እንደሆነ አያውቁም። ስለዚህ በውድ ገንዘብ የገዙትን ዕቃ ጌጥ ሁሉ እያወጡ ይጥላሉ ክርስቲያኖች። መቼም ይህም ሌላ ለእኛ የሚሰጠን ትምህርት አለ። አንዳንድ ጊዜ ችግሩ እዚህ ሆኖ ፍየል ወዲያ ቅዝምዝም ወዲህ እንደሚባለው መፍትሄ የማይሰጡ፣ በሽታ የማይፈውሱ፣ ቁስል የማያክሙ ብዙ መፍትሄዎችን በመሞከር እንዲሁም የምንደክም ማለት ነው። አንዳንድ ጊዜ የእግዚአብሔር ቁጣ ያመጣውን ችግር የጠረጴዛ ዙሪያ ውይይት አይፈታውም። ታውቃላችሁ፣ ሊሆን አይችልም። ከላይ ከሰማይ ከእግዚአብሔር ጋር መታረቅ የሚገባቸው ሰዎች እርስ በእርስ ታረቅን የሚሉ ውሸት ይሆናል። እነሱ ለአድማም ሊታረቅ ይችላል። ሰው ዝም ብሎ የውሸት እርቅም ይፈጽማል። ሰው ከሰው ጋር እንደሚታረቀው ሁሉ በሕይወቱ ከእግዚአብሔር ጋር ካልታረቀ ደግሞ ሰነፍ እርቅ ይባላል። ይሄ ሰነፍ እርቅ ደግሞ መፍትሄ አይደለም። እዚህ ብሎ ጦር አውርድ በየጊዜው ትጥቅ ፈታ ትጥቅ ያዘ የሚባል ሰው ያመጣ ይሆናል። ዝም ብሎ የፖለቲካ መፍትሄ ግን ምድርን የሚያኖራት የጦረኞች ጦር መፍታት፣ የክፉ ሰዎች ጊዜያዊ መመለስ አይደለም። የሕዝብ ጠቅላላ የሕዝብ ወደ እግዚአብሔር መመለስ ነው። ሰዎች እንደ ሕዝብ፣ አገር እንደ ሀገር ወደ እግዚአብሔር ካልተመለሰ፣ እርቁ ከሰውና ከእግዚአብሔር ጋር ካልሆነ ፍጹም የሆነ ሰላም ምድርን አያገኛትም፣ አይጎበኛትም። ለምሳሌ ለዚህ ምሳሌ እንዲሆነን እስራኤል የምትባለው ያው ብዙዎቻችሁ የምታውቋት መከረኛዋ እስራኤል ነው። በማቴዎስ ወንጌል ምዕራፍ 27 ላይ ያ ጲላጦስ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ እጁን በታጠበ ጊዜ ደሙ በእኛና በልጅ ልጆቻችን ይሁን ብለው ነበር። ደሙ በእኛና በልጅ ልጆቻችን ይሁን። ይሄው ያ ደም በእኛ ብቻ ብለው ስላልቀሩ በልጅ ልጆቻችን ይሁን ስላሉ ዛሬ ድረስ ምድሩ የደም መሬት ሆኗል። እና ያው እንደምታውቁት ነው። የሆነ ጊዜ ላይ እርቅ ይባላል፣ መልሶ ያገረሻል። ይኸው 75 ዓመት ሙሉ ከተመሰረተች ማለት ነው። ሰላም የሚባለው ነገር ሰላም ብትውል ሰላም አታድርም፣ ሰላም ብታድር ሰላም አትውል። አያችሁት? አሉ የሚባሉ የሀገር ሽማግሌዎች አሁን ሀብታም ሽማግሌዎች ይገባሉ ወይ በጦር የተደራጁ ምናምን፣ ግን ፖለቲካ የማይፈታው ችግር አለ። ደሙ በእኛና በልጅ ልጆቻችን ይሁን ብለው የተናገሩት ያ ቃል ባላመኑ ልጆቻቸው ድረስ ዛሬም ስላለ እንደምታውቁት ሉቃስ 19 ላይ የሆሳዕና ዕለት መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ሆይ ብታውቂ ሰላምሽ ዛሬ ነበረ፣ ወይእዜሰ ባሕቱ ተሰወረ እምአዕይንትኪ፣ ከዛሬ ጀምሮ ግን ሰላምሽ ከዓይንሽ ተሰወረ ብሏት ነበረ። የትኛው ፖለቲከኛ ይህን ሰላም ያምጣው? ከእግዚአብሔር ያጣችውን ሰላም ጦረኞች፣ ፖለቲከኞች ሊያመጡት አይችሉም። እና አንዳንድ ጊዜ ሰላማችንን ያጣነው እነ እንትና ስለመጡ እንትና እንደዚህ ስለሆነ እሱ ብቻ አይደለም፣ አንዱ ነገር ሊሆን ይችላል። እሱ ግን የመጨረሻውን ብቸኛውም አይደለም። ክርስቲያኖች፣ የሀገር ችግር መፍትሄው ብዙ፣ ችግሩ ብዙ ነው። መፍትሄው ደግሞ አንድ ሊሆን ይችላል። በጣም ብዙ ችግር ሊኖር ይችላል። ግን ደግሞ አንድ የጋራ መፍትሄ አለ፣ እግዚአብሔር የሚባል መፍትሄ። ይህንን መፍትሄ እነሱ አላወቁም፣ እነዚህ የመርከቧ ተጓዦች። እና በዚህ ምክንያት የእኛም ችግር መፍትሄ ያመጣል ብለን የምናስበው ነገር መፍትሄ ሊያመጣ አይችልም። ያው እንዳልኳቸው እስራኤል ላይ መፍትሄ ከተባለ ብዙ ጊዜ የፖለቲካ ድርድር ይካሄዳል። ብዙ ጊዜ የሚባል ለሚባል በቃ ይሄ ለዘላለም መፍትሄ ነው፣ በቃ የተኩስ አቁም ድርድር እንደዚህ የሚባል ብዙ ከቦታ ቦታ እንሰማለን። ግን መልሶ ያገረሻል፣ painkiller ነው የሚሆነው። ለምን? ይሄንንም ያልኳችሁ እንግዲህ ወደ ወንጌል ስናመጣው ሰው እስራኤል ከእግዚአብሔር ጋር ካልታረቀች እንደ መጽሐፍ ቅዱስ ነው የምላችሁ። የዓለም ትምህርት ወይም ሀሳብ ተውትና እንደ መጽሐፍ እንደ እግዚአብሔር ቃል እስራኤል ሰላሟን የምታገኘው ከጎረቤቶቿ ጋር ስትታረቅ አይደለም፣ ከእግዚአብሔር ጋር ስትታረቅ ነው። ከማን ጋር ስትታረቅ አልኳችሁ? እንዲህ ይሄ ሐማስ ምናምን የሚባል ወይ ፍልስጤም የሚባል ሀገር ላይ ስለታረቀች አይደለም። ጠቧ ከላይ ነው፣ ከታች አይደለም። ይህ የምላችሁ የፖለቲካ ትንታኔ እየነገርኳችሁ እንዳልሆነ መቼም አሳምራችሁ ታውቃላችሁ። እሱ አይመለከተንም፣ አያገባንም። ግን የእስራኤል ጠብ ከላይ ከሰማይ ደሙ በእኛና በልጅ ልጆቻችን ይሁን ማለት እኛ በዚህ ክርስቶስ አናምንም፣ አምላክ አይደለም፣ ሰቅለን ገለነዋል። የገደልነው አምላክ አይደለም፣ ደሙ በእኛና በልጅ ልጆቻችን ይሁን አለ። ይሄው የተናገሩት ቃል ዛሬ ሲያደማቸው ይኖራል።
ይሄ ነው ሰላም ሲያሳጣቸው ይኖራል። እና ምድራዊ እርቅ ሰላም ሊያመጣ አልቻለም። ምድራዊ ድርድር ሰላም ከእግዚአብሔር ጋር አልተደራደሩም፣ ከእግዚአብሔር ጋር አልታረቁም። ደግሞ በእኛና በልጅ ልጆቻችን ይሁን ያሉትን የመርገም ቃል አልሻሩም፣ ከእግዚአብሔር ጋር ታርቀው። እና ከእግዚአብሔር ጋር የሚገባው እርቅ ከሰዎች ጋር በመታረቅ አይፈታም። ሰላም ሊመጣ አልቻለም። ይሄ ልክ እዚህ መጽሐፍ ቅዱስ ላይ ባለው ታሪክ ስናየው መርከቢቱ ሰላም እንድትሆን በውድ ዋጋ የገዙትን ዕቃ እየወረወሩ ለባህሩ መስጠት ችግር ያቀላል መስሏቸው፣ ችግሩም አልቀለለም። ሀብታቸውን ብዙ ዓመት የደከሙበትን ጥሪታቸውን ነው ያጡ እነዚህ ሰዎች። ችግሩም አልተቀረፈም። መርከቢቱ አሁንም እንደተነዋወጠች ናት። ይሄን ውድ ውድ ወርቅና አልማዝ ለባህሩ ከገበሩ በኋላ አሁንም መርከቧ ትነዋወጣለች። በጣም ይገርማል ክርስቲያኖች። ስንት እንደ አልማዝ የሚቆጠሩ ሰዎች ሕይወታቸው ካጡ በኋላ አረ እንደ አልማዝ እንላለን። ሰው እንዴት በአልማዝ ይተካል? ሰው እንዴት በዕንቁ በወርቅ ይተካል? የሰው ሕይወት ሕይወት ነው። ምናልባት አልማዙን፣ ወርቁን፣ ብሩን ገንዘብ ይገዛዋል። የሰውን ሕይወት ግን ገንዘብ ይገዛዋል? እንዴ ክርስቲያኖች? ከዚህ ከአልማዝ ከዕንቁ ከወርቅ የከበረ የሰው ሕይወት ከጠፋ በኋላ እንዲያው መፍትሄ ተብሎ የሚታሰበው ነገር ያሳዝናል። ለማንኛውም የትኛው ችግር መፍትሄ የሚኖረው ከላይ ከሰማይ ነው። የትኛውም ችግር፣ የትኛውም ምድር ላይ ያለ ችግር ቋጠሮ የሚፈታው ከላይ ከሰማይ ነው። እናም ደግሞ ትክክለኛውን ችግር ለይቶ በማወቅ ነው። ምንድን ነው የበደልነው? ማን ነው የበደለው የሚለው ሲታወቅ፣ በበደላችን ሳንግባባ መርከቢቱ ሰላም ትሆናለች ብሎ ማሰብ ውሸት ነው። አሁን እኔ መርከብ እያልኩ የምነግራችሁ ዮናስ የተሳፈረበትን መርከብ አይደለም። ይኸው እኛ የተሳፈርንባት የየብስ ላይ መርከቧ አገራችንም ምንም እንኳን ባህር ባትሆን ያው እንደምታውቁት የየብስ መርከብ አለው። ሀገር የየብስ መርከብ ነው እና ይሄ መርከብ፣ ይሄ መነዋወጥ፣ ይሄ እንደ በሶ መበጥበጥ ብቻ አንድ የበደለ ዮናስ ብለን ጣታችን የምንቀስርበት ምንም የለም። እኔ እንዳልኳችሁ እንደ ሕዝብ በራሳችን ወደ ራሳችን እገሌ ብለን የምንጠቁመው ሰው ወደ ራሳችን እገሌ ብለን የምንጠቁመው ሰው ካለ እንኳን ማሰብ ያለብን በእኔ ጥፋት የመጣ ነው ብለን እንድናስብ ነው። ቅድም እንዳልኳችሁ ማለት ነው፣ በእኔ በደል የመጣ ነው ብለን ይሄም በእኔ ጥፋት የሆነ ነው እንድንል ማለት ነው። እናም ከእግዚአብሔር ጋር እርቅ እንፈጽማለን ብለው ያሰቡ ሰዎች ማድረግ የሚገባቸውን ባለማድረጋቸው ያንን ውድ ሕይወታቸውን ውድ ዕቃቸውን እየወረወሩ ጌጣጌጣቸውን እየጣሉ ሰላም ለማምጣት ፈለጉ። መርከቧ በሰላም እንድትጓዝ የቻሉትን ሁሉ አደረጉ። እውነተኛው ችግርና መፍትሄ የት እንዳለ ግን አላወቁም። ስለዚህ ገንዘባቸውን በከንቱ አደከሙ፣ በከንቱ። ከዚህ ሁሉ በኋላ መርከበኞች ፈሩ። እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጡ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከብ ውስጠኛ ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። ችግር የፈጠረው ሰው ጭራሽ ከባድ እንቅልፍ ነው የሚለው። ከባድ ችግር ፈጥሮ ከባድ እንቅልፍ ላይ ነበር እሱ ነው። ይሄ ደግሞ የሚገርም ነው። ቃል በቃል እንዲህ ነው፣ በከባድ እንቅልፍ ተኝቶ ነበር ይላል። ይሄማ የራሳችን ታሪክ ይመስላል። ምን መሰላችሁ? ምን እየተፈጠረ እንኳን እንደሆነ አያውቅም። ደግሞ የሚገርመው ይሄ ሁሉ ሰው እየጮኸ፣ ይሄ ሁሉ ሰው እየተበጠበጠ ዮናስ ከመርከቡ ውስጥ ስለነበረ ማዕበል ሞገዱን አያየውም። ውስጠኛው ክፍል ላይ ነው ያለው። ጭራሽ እየተፈጠረ ያለውን ነገር አያውቅም። ከባድ ችግር ያስነሳው ሰው ከባድ እንቅልፍ ውስጥ ነበር። ይሄ ነው የመከራው አንዱ ችግር። ቶሎ ችግሩ እንዳይቀረፍ፣ መፍትሄ ቶሎ እንዳይመጣ ያደረገው ደግሞ ሌላኛው ታሪክ ይሄ ነው። ችግሩን የፈጠረው ሰው ማንቀላፋት። አሁን ችግሩ በከፊል እየታወቀ ነው። ከዚህ በኋላ ምን ሆነ? የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል አለው። ዮናስ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለ። አሁን ወደ መፍትሄው እየቀረቡ ነው።
ሁሉን ነገር ሞክረዋል። ከነሱ የሚጠበቀውን መርከቧ ይቀላት ይሆንን ብለው ያደረጉትን ነገር ሁሉ አድርገዋል። መርከቧ ግን እንዳሰቡት አልሆነም። ስለዚህ ተነስተህ አምላክህን ጥራ አለው። ይህም ጊዜ ምን ሆነ? እርስ በእርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። እውነት ለመናገር እነሱ ዕጣ ተጣጥለው አውቀውታል። ያው አለፍ አለፍ እያልኩ ነው ታሪኩን የምነግራችሁ ስለማያልቅ። እኛ ዕጣ ብንጣጣል አሁን ብዙዎቻችን የምናስበው፣ እኔም እንደናንተ ስለሆነ የማስብ፣ የችግራችን መፍትሄ ማን ላይ፣ እጣው ማን ላይ የሚወድቅ ይመስላችኋል? ያው እንድትናገሩ አይደለም፣ እንድታስቡት ነው። ዝም ብላችሁ መቼም የሆነ የምናስበው እኮ ይኖራል። ግን አንዳንዴ ዮናስ ላይ ይወጣል ተብሎ ያልተጠበቀ ዕጣ ዮናስ ላይ ወጥቷል። እነሱ ያሰቡት አጭበርብሮ የመጣ ነጋዴ፣ የድሃ ገንዘብ ዘርፎ የመጣ ነጋዴ መጥቶ ይሆን፣ ተሳፍሮ ይሆን፣ የድሃ እንባ ይሆናል አሁን ጎርፍ ሆኖ እያሰጠመን ያለ ብለው አስበዋል። ራሳቸው እንዲህ አስበዋል። ዮናስ ላይ ይሄ ደቃቃ ነብይ ላይ ዕጣ ይወድቃል፣ እሱ እግዚአብሔርን አሳዝኖ ይሆናል ብለው ማንም አልገመተም። ዕጣው ቢጣል ማን ላይ ሊወድቅ እንደሚችል አናውቅም። ማን ላይ እንደሚወድቅ አናውቅም። ያው ብዙ ጊዜ ግን ራሳችንን ከዕጣው አርቀን ስለምንኖር፣ ራሳችንን ተገፊ እንጂ ግፈኛ ስለማናደርግ፣ የደረሰብንን እንጂ ያደረስነውን ነገር ስለማናስበው ዕጣ የሚወድቅብን አይመስለንም። እውነት ለመናገር ግን አናውቅም። ዕጣው ማን ላይ ቢወድቅ፣ ማን ላይ እንደሚወድቅ፣ እግዚአብሔር ዕጣ ጣሉ ቢለን ማን ላይ እንደሚወጣ አናውቅም። ማንም እርግጠኛ ሆኖ ማወቅ አይችልም። ቤተ መንግስት፣ ቤተ ክህነት፣ ሕዝብ የምናውቀው ነገር የለም። ማለት ቤተ ክህነት ብላችሁ ጠቅላላ የሃይማኖቱ መሪዎች ማለት ነው። ወይ እነሱ እስልምና ሊሆን ይችላል፣ ፕሮቴስታንቱ ወይ ምኑ ምኑ። በማን ምክንያት ነው መርከቧ እየተነዋወጠች ያለችው? በማን ምክንያት ነው የእኛ መርከብ እንደ በሶ የምትበጠበጠው? ምንድን ነው የችግራችን ምክንያት የሚለው እውነት ለመናገር እርግጠኛ ሆኖ ማን ይናገራል? ቅድም ብያችኋለሁ። የቱንም ያህል እጃችንን የምንቀስርበት ሰው ቢኖር እንኳን የእኛ ጣቶችም ንጹሕ አይደሉም፣ ንጹሕ አይደሉም። ሰዎች እኛን እኛም እግዚአብሔርን በመበደል ሰንሰለቱ የተያያዘ ነው የሚሆነው። የተቆረጠ ሰንሰለት ሊኖር አይችልም። እና ዕጣ እንጣጣል ተባባሉ፣ ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ። የዚያን ጊዜ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴት መጣህ? አገርህስ ወዴት ነው? የማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረ የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ባህሩን ሞገዱን አጥብቆ ያነዋውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይነዋወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደ ወደድህ አድርገሃልና እንለምንሃለን፣ አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደም በእኛ ላይ እንዳታደርግ እንለምንሃለን ብለው ዮናስን ከመርከቧ አውጥተው ወደ ባህሩ ሲወረውሩት መርከቧ በሰላም ጉዞ ጀመረች። የዮናስን እስኪ እሺ ቆይ፣ የዮናስ መጣል ነው የምንድን ነው ያስጨበጨበ ልለው ነበረ። አሁን እናንተ እንኳን አላጨበጨባችሁ፣ እግዚአብሔር ይመስገን። መቼም ሰው ወደቀ ብላችሁ አታጨበጭቡም ማለት ነው። የመርከቧ ጸጥታ ነው፣ የዮናስ መጣል ነው የሚያስጨበጭበው። አሁን እዚህ ጋር ሁለቱ አስቸጋሪ ናቸው፣ አንድ ላይ ያሉ ናቸው እና በመርከቢቷ ሰላም ደስ ሲለን በዮናስ መጣል ደግሞ እናዝናለን። ስለዚህ ክርስቲያኖች ችግር የነበረው ለካ ያልተገመተው ሰው ነቢዩ ዮናስ ነበር። ዮናስን አውጥተው ሲጥሉት ሰላም ሆነ። ግን ያባከኑትን ለባህር የገበሩትን ያንን አልማዝ፣ ወርቅ፣ ብረት ከየት ያምጡት? ደግሞ አሁን ችግሩ ይሄ ነው። ቢያንስ ሰላም ሆኗልና ይመስገን፣ ገንዘቡን ሰርተው ያመጡታል። እኛ ግን ለሰላማችን ሲባል ወርቅ ብር አይደለም የጠፋብን፣ ታውቃላችሁ፣ ህይወት እየጠፋብን ሰርተን የማናመጣው ደክመን የማናመጣው በመበጥበጡ ምክንያት የምናጣው የኛ ልዩነቱ ህይወት ነው። ገንዘብ ብቻ አይደለም የሚጠፋው፣ ባለ ገንዘብ ነው፣ ሰው ነው። ይሄ ደግሞ ሌላው ችግራችን ነው። ክርስቲያኖች የነ የዮናስ ጓዶች፣ በመርከብ የተሳፈሩ ሰዎች ቢያንስ ገንዘባቸውን አጥተው እነሱ ሰላም ሆነዋል። በሰላም ከወደባቸው ደርሰዋል። እኛ የሰላም ወደባችን ላይ እንድንደርስ፣ የሰላም ማረፊያችን ላይ እንድንደርስ ክርስቲያኖች ከመካከላችን መጣል ያለብንን መጣል ነው። መጣል ማለት ሰው ገፍቶ መጣል አይደለም። ምን ማድረግ ነው ያላችሁ እንደሆነ ማድረግ የምንችለው ይሄንን ነው ባጭሩ። ዮናስን ለንስሐ አሳልፎ መስጠት። ዮናስን ለምን አልኳችሁ? እየሰማችሁ ነው አይደል? ዮናስን ለምን አሳልፎ መስጠት? አቤት እንጂ መቼም ለአውሬ የምንሰጠው ሰው የለም። ወደ ባህር የምንወረውረው ሰው የለም። ባህር ላይ ጥለነው ገፍተነው እኛ ሰላም እንሆናለን ምንም የለም። ያው አንዳንድ ጊዜ እንዲህ አይነት ነገርም እናስባለን። ሰዎች ከሀገር እንደው ራቅ ሲሉ፣ ከኛ ራቅ ሲሉ ሰላም እናገኝ ይመስላል። አይደለም፣ አይደለም። ክፉ ሰዎች ክፋታቸውን እንዲተው በማድረግ እንጂ ሰዎችን በመግፋት ሰላም አይመጣም። እና እኛ እንደ ዮናስ ገፍተን የምንጥለው ሰው ሰላማችንን አያመጣም። ግን ደግሞ ዮናስን ለንስሐ ለይቅርታ ልቡ እንዲበረታ ማድረግ ነው። የኛ ዮናስ ማለት እሱ ነው። መርከባችንን የሚበጠብጣት ሰላም የሚነሳት የኛ ዘመን ዮናስ ማለት እሱ ነው። በሰላም እግዚአብሔርን አልሰማም ብሎ የራሱን መንገድ የሚኖር፣ እግዚአብሔርን አላደምጥም ብሎ በራሱ መንገድ የሚሮጥ ዮናስ ካለ ሀገራችን ሰላም አትሆንም፣ መርከባችን ሰላም አትሆንም። እና እግዚአብሔር አምላክ እንደ ዮናስ በቅንነት እኮ አይደለም፣ በክፋት ዮናሶች የሆኑ እግዚአብሔር ልብ ይስጣቸው። ዮናስ በቅንነት ነው ከእግዚአብሔር ኮብልሎ የሄደው። ከእግዚአብሔር ፊት ለመኮብለል ያሰበው መንገድ የለወጠው በቅንነት ነው፣ ሳያቅ ግን አውቀው ክፉ የሆኑ ዮናሶች አሉብን። በእነዚህ ምክንያት ማዕበሉ ሞገዱ ብዙ ነው፣ በጣም ብዙ። በክፋት ምክንያት ዮናሶች ሆኑ እና ለእነሱ በድጋሚ እግዚአብሔር ልብ ይስጥልን። ሌላው በጣም የሚደንቀው ታሪክ ደግሞ እዚህ ውስጥ ክርስቲያኖች፣ ሌላው በጣም አስደናቂው ታሪክ መርከብ ሊሰጥም የሚችለው፣ በጣም አደጋ ሊሆን የሚችለው ውስጥ ባለ ውሃ ወይም ጠብታ ውሃ ትንሽ ሰርጎ ሲገባ ወይስ ደግሞ ከውጭ ሲገፋ? በጣም አደገኛ የሚሆነው ማዕበል ሞገድ ከውጭ ሲገፋው ነው ወይስ ደግሞ እንዲያው ሰርጎ ሲገባበት ነው? የትኛው የበለጠ ክፉ ነው? ምን አላችሁ? በጣም ክፉ የሚሆነው እንዲያው መርከቧ ትንሽ ቀዳዳ ኖሯት ድንገት ውሃ ሰርጎ የገባ እንደሆነ አደገኛ ነው አይደል? እና አሁን ይቺ መርከቧ ከውጭ ያለው ማዕበል ሞገድ ነው አደጋዋ ወይስ ደግሞ ውስጥ ያለው ሰው ነው? እስኪ ንገሩ። አዎ፣ ምንም አንድና ሁለት የለውም። የዚህች መርከብ አደጋ ውጭ ያለው ነፋስ አይደለም፣ ውጭ ያለው ሞገድ አይደለም፣ ውስጥ ያለው ዮናስ ነው። ሰርጎ ገብ ውሃ ዮናስ ነበር። የውጩንማ እንደምንም ሊቋቋመው ይችላል፣ ካፒቴኑ ጎበዝ ከሆነ የነፋሱን አቅጣጫ እየቀየረ መጓዝም ይችላል። ብቻ እንደምንም ሊበረታ ይችላል። አቅጣጫ ቀይሬ እሄዳለሁ ቢል እንኳን፣ ነፋስ እንዳይጋፋው ማዕበል ሞገድ እንዳያስቸግረው በብልጠት እሄዳለሁ እንኳን ቢል፣ ለዚያ የማይመች አብሮት የሚከተለው ውስጥ የገባ ዮናስ የተባለ ሞገድ አለ። ዮናስ የተባለ ነፋስ አለ። እሱ ነው ይችን መርከብ ከውስጥ ሆኖ የሚበጠብጣት የነበረው ውስጥ ያለ። የዛሬዋ ቤተ ክርስቲያን እኛ የምንኖርባት ሀገራችን አንዳንድ ጊዜ የውጭ ጠላት ስንፈልግ ማርጀታችን ያሳዝናል። አንዳንድ ጊዜ እንደ ቤተ ክርስቲያን የሚያያችሁ እንደሆነ ትልቁ ምስቅልቅል ያለው እዚህ ውስጥ ነው። ይሄው በእኛ ዘመን እንኳን የትላንትና ታሪካችንን እስኪ እዩት። አሕዛብ እኮ ይሄን ያህል አልፈተኗትም ቤተ ክርስቲያን። የማያምኑ ሰዎች አላደሟትም። መስቀል የጨበጡ የአባትነት ስም ያላቸው፣ የመምህር ስም፣ የአገልጋይ ስም፣ የካህን ስም ያላቸው ግን ቤተ ክርስቲያኒቱን እጅግ በጣም ክፉ አደጋ ደቅነውባታል። የውስጥ መርከብ ላይ የተሳፈሩት የውጩ አይደለም። የውጩ ማዕበል ሞገድ አንድ ፈተና ነው። የውጩ ማዕበል ሞገድ አንድ ፈተና ነው። ግን ደግሞ ከውስጡ የበረታ ፈተና የለባትም መርከባችን፣ መርከቢቱ ሀገራችን፣ መርከቢቱ ቅድስት ቤተ ክርስቲያናችን። የሀገሩን ጉዳይ እንተውና የቤተ ክርስቲያናችንን ጉዳይ ነው። ቤተ ክርስቲያናችን መርከብ ናት። እየሰማችሁ ነው አይደል? ቤተ ክርስቲያናችን ምንድን ናት አልኳችሁ? አቤት መርከብ።
መርከቢቱ ቤተክርስቲያን ናት። ያው መርከብ ከእንጨት አይደል የሚሰራው? ቤተክርስቲያንም ከእንጨት ነው የምትሰራው። ከእንጨት ስላችሁ ምናልባት ይሄን የተገነባችበት ግንባታውን እንዳታዩ፣ ከመስቀል ማለት ነው። ክርስቶስ አምላካችን መስቀል ላይ ተሰቀለ። ያ መስቀል ለእኛ መርከባችን ነው። መርከብ ባህር መሻገሪያ አይደለም። መስቀላችንም ቅድስት ቤተክርስቲያናችንም ባህር የምንሻገርባት፣ ውሃ የማያበሰብሳት ጠንካራዋ መሻገሪያችን ቅድስት ቤተክርስቲያናችን ናት እና ቤተክርስቲያን በመርከብ ትመሰላለች። በውስጧ ያለን እኛ ደግሞ አንዳንዶቻችን ዮናሶች ነን፣ ሌሎቻችን ደግሞ የችግር መፍትሄ የማይገባን፣ ወደ እግዚአብሔር መጸለይ ሲገባን እንዲሁ ዝም ብሎ የሆኑ የሆኑ ነገሮችን በማድረግ ሰላም ይመጣል ብለን የምናስብ፣ ችግር ይወገዳል ብለን የምናስብ ሰዎች ልንሆን እንደዚያ ነው። እና መርከብ የቤተ ክርስቲያን ምሳሌ፣ ዮናስ የአጥፊዎች፣ ከዮናስ ጋር የተሳፈሩ ሰዎች ደግሞ ችግር በምን እንደሚፈታ የማያውቁ ሰዎች፣ እያንዳንዱ ወደ አምላኩ ጮኸ አይደለም የሚለው። አምላካቸው ብዙ ነው። አንዳንዱ ባህር የሚያመልካል፣ አንዳንዱ ዘንዶ የሚያመልካል፣ አንዳንዱ ኮከብ የሚያመልካል። እንዴት የጋራ መፍትሄ ይምጣ? ሌላኛው ችግር ደግሞ ይሄ ነው፣ በጣም ከባዱ ችግር። በእርግጥ እዚህ እኛ ቤተ ክርስቲያንም ውስጥ የተለያየ ነገር ያላቸው ሰዎች አይጠፉም። ታውቃላችሁ፣ ቤተክርስቲያኒቱ ታውቃላችሁ። አንዳንድ ጊዜ በኖህ መርከብ፣ ሌላ ጊዜ ደግሞ በዮናስ መርከብ ትመሰላለች። የበለጠ የሚገልጣት የሚመስለኝ የዮናስ መርከብ የሚነግረን ነገር አለ። የበለጠ የሚደንቀው ግን ክርስቲያኖች የኖህ መርከብ መሆኗ ደግሞ ለምን ያላችሁ እንደሆነ የዮናስ መርከብ ቢያንስ አውሬ ያልተሰፈረበት ሰው ነው። የኖህ መርከብ ያያችሁ እንደሆነ ሰው አለ፣ እንስሳት አሉ፣ አራዊት አለ። ያ ማለት ማለት ነው ነብርና ፍየል አንድ ላይ አሉ። ተኩላና ቀበሮ አንድ ላይ አሉ። አንበሳና ላም አንድ ላይ አሉ። ርግብና እባብ አንድ ላይ አሉ። አህያና ጅብ አንድ ላይ አሉ። የዮናስ መርከብ በሏት የኖህ መርከብ ይህችው ቅድስት ቤተክርስቲያናችን ነው። የሚገርመው ስንት አውሬ የጫነችዋ የኖህ መርከብ አራዊቱ ለምሳሌ አንበሳው በጥርሴ ልናከስ ስለማይል ሰላም ነበረች መርከቧ። እባቡም ከነመርዙ ስላልገባ መርከቢቱ ሰላም ነበረች። አህያው አይራገጥም፣ በሬው አይዋጋም፣ መርከቢቱ ሰላም ነበረች በኖህ ዘመን። የኛዋ መርከብ ግን ያው እንደምታውቁት ነው። የሚራገጡ አህዮች፣ የሚዋጉ በሬዎች፣ የሚናከሱ አንበሶች፣ የሚናደፉ እባብና ጊንጦች አሉ። ይሄ እውነት ነው። ውስጥ ከገቡ በኋላ መቼም ብዙ ጊዜ የክህደትን ታሪክ የምትሰሙት ውጭ ባሉ ሰዎች አለ፣ እዚህ መስለው በገቡ አውሬዎች ነው እና ከነመርዛቸው የገቡ እባቦች አሉ በዚህ ቤተክርስቲያን ላይ። መርከቢቱ በእነሱ ምክንያት ልትበጠበጥ ትችላለች ነው ዋናው መልእክት። ብዙ ቀንዳም በሬዎች አሉ የሚዋጉ። በኖህ መርከብ ቀንዳሙ በሬ እንኳን ለመርከቧ ስርዓት ተገዝቶ ሰላም ነበረች መርከቢቱ፣ ሰላም ነበረች። እንዳልኳቸው እባብ መርዙን ተፍቶ ነው የገባው እዚያች መርከብ ላይ። በሬ መዋጋቱን ትቶ ነው። አንበሳ ጉልበቱንና መናከሱን ትቶ ነው። ጊንጥ እንኳን ሰላማዊ ሆና ነው የገባችው እዚያች መርከብ ላይ። ዛሬ ግን ይህንን ሁሉ ችግርና መርዝ ይዘው ወደ መርከቢቱ የተጠጉ ነፍሳት ይኖራሉ። በእሷ ምክንያት መርከቢቱ ትናወጣለች፣ በእነሱ ምክንያት። ደግሞ ደግሞ ያንቀላፋውን ዮናስን ታያላችሁ። መርከቢቱ እንደ ጉድ እየተነዋወጠች ጭራሽ ባስሉ ዮናስ አንቀላፋ። ይህንን ምንም አይነት ደወል አይቀሰቅሰውምና የእኛን ዮናስ እግዚአብሔር ራሱ ይቀስቅስልን። ችግር ፈጣሪው ከተኛ ቤተ ክርስቲያኒቱ የምትቸገርባቸው ሰዎች ችግሩን ሳይረዱት ቀርተው፣ ምን አደጋ እየመጣ እንደሆነ ሳይረዱ ቀርተው እንዲሁ ካንቀላፉ፣ እንቅልፍ ማለት መቼም የአልጋ ላይ እንቅልፍ እንዳልሆነ ታውቃላችሁ። ችግሩን አለማወቅ፣ በእኔ ምክንያት ይሄ ችግር ሊመጣ ይችላል፣ ይሄንን ማድረግ የለብኝም ብለው እንዳያስቡ ጥልቅ እንቅልፍ ውስጥ ከሆኑ ችግሩ በጣም ከባድ ነው እና አሁን ብዙ ጊዜ የተቀሰቀሱ የእኛ ዮናሶች ከዛኛው ዮናስ ይለያሉ። ያ የመርከቡ ባለቤት በቀሰቀሰው ጊዜ ተነስቶ ኧረ እኔ ነኝ ችግር ፈጣሪው አለ። የእኛዎቹስ ሲጀመር ብዙ የሀገር ሽማግሌ ቢነግራቸው አይሰሙም፣ አይነቁም።
ብዙ ጊዜ ይጮሃል ይጮሃል ይጮሃል፣ አይሰሙም። ከሰሙ ደግሞ እኛ ችግረኞች አይደለንም፣ መርከቧ የምትነዋወጠው በእኛ ሳይሆን በእናንተ ነው ይላሉ። የእኛ ዘመን ዮናሶች ችግሩ ይሄ ነው። ችግራቸውን እንኳን አያምኑ። ዳኛ ብለን የምናስቀምጠው የቤተ ክርስቲያኒቱን ስርዓት እንኳን ረስተውታል። ቤተ ክርስቲያን መቼም በደሰለኝ አይደለም፣ በስብሰባ አይደለም የምትመራው። ስብሰባውን የሚመራው ስርዓት አላት ቤተ ክርስቲያኒቱ። ክርስቲያኖች ምናልባት ሀገር በሽማግሌ ሊመራ ይችላል፣ ወይ ደግሞ እርቁ ምናምኑ ነው። ቤተ ክርስቲያን ግን እንዲሁ ሽምግልና ያላቸው የክህነት አባቶች ብቻ የሚመሯት እንዳይመስሏቸው። እነሱን የሚመራ ደግሞ ስርዓት አለ። አባቶችን የሚመራ ስርዓት አለ። ምን አላልኳችሁ? ይሄ ስርዓት እንኳን እንዴት አያግባባም? እሺ ከነ አባ ገሌ ጋር መግባባት አይቻል ይሆናል። ከነ እንትና ጋር መግባባት አይቻል ይሆናል። ከእግዚአብሔር ሕግ ጋር ሰው እንዴት አይግባባም? ክርስቲያኖች መቼስ እግዚአብሔር አባ ገሌ አይደለም፣ የገሌ ሀገር ሰው አይደለም። እግዚአብሔር እዚህ አካባቢ ሰው አይደለም። እሱ በስርዓት ያጻፈው መጽሐፍ ላይ እንኳን መግባባት አልቻለም። አሁን ዮናስ እኔ ነኝ ብሎ እንዴት ይንቃ? በዚህ ምክንያት እኔ ነኝ የችግሩ ፈጣሪ የሚል ሰው እንዴት ይምጣ? የችግሩ ፈጣሪ እኔ ነኝ ብሎ እሱ በትህትና እስካልተናገረ ድረስ፣ ይሄ የፍቅር ቃል ከሰዎች እስካልወጣ ድረስ የእኛ መርከብ እንደተለዋወጠች መቀጠሏ ያሳዝነናል። መቼም መቼ ነው ሰላም ማታገኘው? እና አስቡት፣ ይሄ ዮናስ ዕጣ ወጥቶበት እንግዲህ በል ሶስት ጊዜ ዕጣ ጥለን አንተ ላይ ዕጣ ወጥቷል፣ አንተ ነህ ጥፋተኛ ማለት ነው ሲል ኧረ እኔ የለሁበትም ቢል ምን እንደሚፈጠር አስቡት። ተያይዞ መጥፋት ነበር የሚሆነው። ግን ያ ዮናስ የተባረከ የዋህ ነው። እኔን አውጥታችሁ ጣሉኛል፣ እኔ ነኝ በደለኛው አለ። አሁን ያው ደግሞ እንደ ከቤተ ክርስቲያን ወጣ ስትሉ ሁሉስ ጣቱ እስኪንቀጠቀጥ ወደ ሌላ ሰው አይደል የሚሰነዘረው? ጥፋተኛው ጥፋተኛው እያለ ያም ወደዚያ ያም ወደዚያ። እንግዲህ ሊቀ መዘምራን ኪነ ጥበብ የሚባሉ አንድ ምናልባት ብዙዎቻችሁ የምታውቋቸው በሌላው የምትፈርድ አንተ ማነህ እያሉ ሶስቱ ጣቶችን አንተን ያሳያሉ የሚል መዝሙር አላቸው። እና ብዙ ጊዜ እገሌ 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 የምንለው አለ። ያም እገሌ ይላል፣ ያም እገሌ ይላል። እና ዮናስ እኔ አይደለሁም የሚለው ብዙ ነው። መርከቧ በእኔ አይደለም የተበጠበጠችው በእናንተ ነው፣ በእናንተ ነው። ይሄ ነው አይደለ? እንደው የሚገርመው ደግሞ ቤተክርስቲያን ውስጥ ሀገርም ውስጥ ያለው ችግር ይሄ ነው። እኔ ዮናስ አይደለሁም የሚል፣ ችግሩ ያንተ ነው የኔ አይደለም የሚል። እግዚአብሔር ለዮናሶች እኛም ከሆነ ለእኛ ለዮናሶቹ እግዚአብሔር ልብ ይስጠን። በግልጽ ግን አንድ ነገር እንናገራለን። እሱ ምንድን ነው? የቤተ ክርስቲያንን ችግር ያየን እንደሆነ ችግሩ ውጭ ያለው ሞገድ አይደለም፣ ውጭ ያለው ነፋስ አይደለም፣ ውስጥ ያለው ዮናስ ነው። ያ ማለት ነው ምንም ማብራሪያ የማያስፈልገው፣ ምንም አንድምታና ብዥታ የሌለው እግዚአብሔርን እናገለግላለን የእግዚአብሔርን እንደራሴዎች ነን የሚሉ አባቶቻችን አንዳንድ ጊዜ ትክክል አይደለም። ይሄ ማለት እዚህ ያሉትን አባቶች ለመገሰጽ አቅሙ ኖሮን እንዳይመስላችሁ፣ አይቻልም። በነገራችን ላይ ብፁዓን ሊቃነ ጳጳሳትን አይደለም ዝም ብሎ አንድ ተራ መምህር ይቅርና በእድሜ እንኳን ትንሹ ኤጲስቆጶስ ወይም ጳጳስ ትልቁን መገሰጽ አይችልም። በእድሜ የሚቀድመውን ማለት ነው። በስርዓተ ቤተክርስቲያን አይቻልም። እንኳን ዝም ብሎ እንደዚህ ተላልሶ መናገር ወደ ላይ ማለት ነው። እኛ የሌለነው እንደ ስርዓት ነው። እንደ ስርዓት ያያችሁ እንደሆነ እኔ አሁን ስርዓት ነው፣ ለፍርድ አይደለም፣ ለፍርድ አይደለም የምናገረው ይሄንን። ለስርዓት ግን ዮናስ ማን ነው ብለን የቤተ ክርስቲያናችንን መጽሐፍ ብቻ አገላብጠን ብናይ ዮናስ ማለትማ ችግር ፈጥሮ በዘመናችን እኔ አይደለሁም ችግር ፈጣሪ የሚል፣ እኔ ነኝ ችግሩን ያመጣሁት፣ እኔ ነኝ እቺ መርከብ እንድትበጠበጥ ምክንያት የሆንኩት የሚል ሰው ያጣን ባት ይቺ መርከብ ይኸው ስትበጠበጥ ትቀጥላለች። እስኪ እንፍረድ መጽሐፉ ምክንያት አድርገን። ሰው በተለያየ ምክንያት አኮረፍኩ ብሎ እዚህ ውስጥ አደራ፣ እዚህ ውስጥ የተለያየ አካባቢ ያለን ከየትም ቦታ የመጣን ቤተክርስቲያንን ብለን እግዚአብሔርን ብለን ነው የመጣን። ማንን ለመንካት ነው ብላችሁ እንዳትሰቃዩ አደራ። እኛ ስርዓተ ቤተክርስቲያንን ብቻ የምናየው።
እኛ የምትናወጠው መርከብ ከማን የተነሳ ነው የሚለው የእግዚአብሔር ቃል ምስክር እንዲሆነን ነው እንጂ የራሳችንን ግምትና መላምት አይደለም የምንናገረው። ከዚህ አንጻር እስኪ እንየው። ለምሳሌ ሰዎች እርስ በርስ ይኳረፋሉ አባቶች፣ እና አንዳንድ ጊዜ የምንሰማው ነገር የሚገርም ነው። ለምሳሌ በሰሜኑ ጦርነት ጊዜ በችግራችን ጊዜ አልደረሳችሁም፣ አይዟችሁ አላላችሁንም፣ በችግራችን ጊዜ ከጎናችን አልሆናችሁም ብለው ያኮረፉ አባቶች አሉ አይደል? አሁን እሱን እስኪ አንድ ነገር ልንገራቸው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እያልን እንጸልያለን። እና ይህን ጊዜ እኛ የበደሉን ይቅር እንደምንል አቤቱ ይቅር በለን እንላለን። እስኪ አብራችሁ በሉት። እንዲያውም አሁን እኛ በሉ የበደሉንን ይቅር እንደምንል አቤቱ ይቅር በለን። የበደሉንን ምን እንደምንል፣ ኧረ እስኪ ጮክ ብላችሁ የበደሉንን ምን እንደምንል ይቅር እንደምንል አቤቱ ምን በለን ይቅር በለን እንላለን። በግዕዙ እንደዚህ ነው ያለው፣ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኅድግ ለነ አበሳነ። እኛ የበደሉንን ይቅር እንደምንል ሁሉ በደላችንን ይቅር በለን። የበደሉንን ይቅር እንደምንል እስኪ ደግማችሁ በሉት። ምን ያሉንን ይቅር እንደምንል ይቅር በለን። ማቴዎስ ምዕራፍ 6 ቁጥር 9 ጀምሮ ያለ ቃል እኮ ነው። ሁልጊዜ ይሄ ጸሎት ይጸለያል። እና እስኪ አስቡት እናንተ ሕሊናችሁ ይፍረድ እስኪ የበደሉንን ይቅር እንደምንል እያለ እየተጸለየ ያኔ ያኔ በችግር ጊዜ ከኛ ጋር ስላልነበራችሁ እኛ ከእናንተ ጋር ህብረት የለንም ማለት አግባብ ነው? የበደሉን ይቅር እንደምንል እየተባለ እና ይሄ ጸሎት ምን ላይ ነው የሚሰራው? ልክ ክርስቲያኖች የበደሉን ይቅር እንደምንል የትኛው በደል እንዴ? ፖለቲከኞች እንኳን ብልጦች ሆነው ለአብሮ መኖር ሲባል ለምን ለምን ሲሉ ችርስ ሲባባሉ እንደገና መስቀል የያዘ ሰው እንደዚህ ይጨካከናል። ይሄን ጸሎት የማይጸለየው ፖለቲከኛ ሰላም ሲያወርድ ይሄን ጸሎት መጸለይ አይደለም የማያውቁት እነሱ እንኳን ገር ልብ ኖሯቸው ሰዎች እርቅ ሲያደርጉ አይ በዚህ ችግር ጊዜ ከኛ ጋር ካልሆናችሁማ እንዴት እንታረቅ? ኧረ መቃብሬ ላይ እንዳትቆም እንዳትቆም። እስኪ አስቡት ክርስቲያኖች፣ እስኪ ይህችን ቃል አብራችሁ አስቧት። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። በእግዚአብሔር ላይ ማፌዝ ነው ክርስቲያኖች። ወይ ይህንን ቃል ቆርጦ መጣል ነው። እኛም የበደሉን ይቅር እንደማንል አንተም ይቅር አትበለን ማለት ነው። ወይም ካስፈለገ ወይ ደግሞ የበደሉን ይቅር እንደምንል የሚለውን ቃል መተው ነው እንጂ የበደሉ የትኛውን በደለኛ ሚስቱ ስታስቀይመው ይቅር የሚላት ነው እንዲህ ሰው የሚለው እንደዚህ የትኛውን ጠላት የምትለው አካል እኔን በድሎኛል የምትለው አካል በድሎ እሱን ይቅር ማለት እኮ ነው። ሲጀመር እንዲያውም መጽሐፍ ቅዱስም ማን ይላል? ተበድሎ በድሎ ይቅርታ አይደለም፣ በድሎ ይቅርታ መጠየቅ ይሄ ነው። ተበድሎ ይቅርታ ማለት ነው የሚያስተምረው። እንደ እስጢፋኖስ ቤተክርስቲያናችን ይችላል መልኳ እንደ እስጢፋኖስ እንደማን አልኳችሁ? ተመልከቱ። ከጌታችን ከኢየሱስ ክርስቶስ የተማረውን ትምህርት ወሰደና እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ በድንጋይ እየወጉት ምንድነው እየደበደቡት በድንጋይ እያቆሰሉት እሱ ምን ይል ነበረ? የሚያደርጉትን አያውቁምና ይቅር በላቸው አለ። እስጢፋኖስ እኮ ነው። እስኪ አብራችሁ በሉት፣ የሚያደርጉትን አያውቁምና ምን በላቸው? የድንጋይ ክምር የከመሩበትን የሚያደርጉትን አያውቁምና ይቅር ተበድሎ ይቅርታ ይላቸዋል። ይገርም፣ እየሞተ ይቅር ይላቸዋል። ቤተ ክርስቲያናችን መልኳ ይሄ ነበረ። ዛሬ ግን በችግር ጊዜ ከጎን ያልነበርክም አንድ ሰበብ፣ በዚህ ጋር ደግሞ ሌላ እንትን እንደ ይሄ ነገር ጎደለ ብለው ሌላ ሰበብ። እንዴ ክርስቲያኖች በምስራቅ በምዕራብ በሰሜን በደቡብ ቤተክርስቲያኒቱ ላይ ያነጣጠሩ ችግሮች ችግር ሆነው ቢሆን እኛ ቢያንስ ቢያንስ ባንደግፍ እንኳን እዚህ አውደ ምሕረት ላይ አንነቅፍም። እውነት ለመናገር አሳማኝ ምክንያት ቢሆን ባንደግፍ እንኳን አንነቅፍም። ዝም ማለት ይቻላል። ግን ሰው ነን፣ እውነተኛ ሚዛን ይኖረናል። መጻሕፍት ይመሰክሩልናል። አባቶቻችን የጻፉልን ስርዓት መጻሕፍት አሉ። እነሱም ምስክሮች አድርገን የሚሆነውን ሁሉ እንደ እግዚአብሔር ቃል ስንመዝነው፣ እንደ ስርዓተ ቤተክርስቲያን ስንመዝነው ዮናስ ማንም የማይቀሰቅሰው ሆኖ አደገኛ ድንዛዜ ውስጥ ተኝቶ ያለ ዮናስ አለ። ቢነሳ እንኳን እኔ የችግሩ ፈጣሪ አይደለሁም ራሱ ውጣ የሚል ተያይዞ መዳንን ሳይሆን ተያይዞ መጥፋትን ምርጫው ያደረገ ዮናስ መካከላችን አለ። ለዚህ ዮናሶች እግዚአብሔር ልብ ይስጣቸው። መርከቧ በአንድ ሰው ምክንያት ተበጥብጣ ነበረ። እኛ ጋር ደግሞ ብዙ ዮናሶች አሉ። ዕዳችን ብዙ ነው ገና በጣም ብዙ ዮናሶች። እንዳልኳቸው እኛ ንጹሕ አይደለንም፣ መጀመሪያ ነግሬያቸዋለሁ። ግን ደግሞ እንደ ቤተ ክርስቲያን ያያችሁት እንደሆነ ውስጥ ያለ ዮናስ ከባድ ነው። ቁስል እንኳን ከውስጥና ከውጭ ይለያያል አይደል? ውስጣዊ ቁስል ሲሆን ከባድ ነው። ከውጭ ያለውንማ ጨውም ቀባኸው ምናምን እንደምንም ልታድነው እያጠብክም የራሱን እንክብካቤ ልናደርግ እንችላለን። ውስጥ ያለውን ግን እንዴት እናየዋለን? ከባዱ ቁስል የውስጥ ቤተክርስቲያን የምትቆስለው ቁስል ይሄ ውስጥ ያለው ዮናሳዊ ቁስል። ያኛው ዮናስ ግን ደግ ነውና እኔ ጥፋተኛ ነኝ ጣሉኝ አለ። እሱ ሲጣል መርከቢቱ ሰላም ሆነች። እናም ይሄንን የዋህነቱን ያየ እግዚአብሔር ደግሞ ዮናስ ሲጣል አሳ አንበሪ ተቀበለው። አሳ አንበሪ ዋጠው። ለካ አሳ አንበሪ ውስጥም ሕይወት አለ። ይገርማል። አማኝ አይደለ? የዋህ አይደለ? ያ ዮናስ አሳ አንበሪ ሆድ ውስጥም ገብቶ ሳይሞት ሰነበተ። እኛ እኮ ይቺ ስሷ ነጠላችን በአፍንጫችንን አፋችንን ብንሸፍንባት ሕይወታችንን ልታጠፋ ትችላለች። እስኪ አስቡት፣ ውቅያኖስ ውስጥ ነው። በዚያ ላይ ደግሞ አሳ አንበሪ ሆድ ውስጥ፣ ውሃ ውስጥ መሆን እኮ ሌላ ችግር ነው በራሱ። ይሄ ዓለም ላይ የማይታመን ሀቅ ነው። ዓለም ላይ የማይታወቅ እውነት ነው። ውሃ ውስጥ መሆን ያለ መተንፈሻ አይቻልም። ደግሞ ከውሃው ባሻገር አሳ አንበሪ ሆድ ውስጥ መሆን ለካ እግዚአብሔር ይችላል። እስኪ እግዚአብሔር ይችላል በሉ። ቅዱስ ገብርኤል እመቤታችንን ምን አላት? ወንድ ሳላውቅ እንዴት እጸንሳለሁ ጌታዬ ብላ ስትጠይቀው የመጨረሻ ማብራሪያው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። አዎ በፍጥረት ሕግ እውነትሽን ነው እመቤቴ፣ ሴት ወንድ ሳታውቅ መጽነስ አትችልም። አሁን ግን ለእግዚአብሔር የሚሳነው ነገር የለም ማለት መልሱ እሱ ነው። ለእግዚአብሔር የሚሳነው ነገር ምንም የሚሳነው የለም። ለካ ባህር ውስጥም ሆኖ አሳ አንበሪ ሆድ ውስጥ ሆኖ አለመሞት ይቻላል፣ አለመበላት ይቻላል። እኛን ከሩቅ የሚቀልበን አሳ አንበሪ፣ ሌላውን ሰው ከውጭ አጥምዶ የሚበላ አሳ አንበሪ ዮናስ አፍ ውስጥ ገብቶ ሳይበላው ሳያደቀው 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ ሰነበተ ዮናስ። እግዚአብሔር ኑር ካለ መቃብርም ውስጥ ሕይወት አለው ማለት ነው። እግዚአብሔር ኑር ካለ እዚያ የማይኖርበት ቦታም ያኖራል እግዚአብሔር። የማይኖርበት አይታለፍም የሚለውን ጊዜ ያሳልፋል እግዚአብሔር። ይህ ነው። አሁን እኛ አሳ አንበሪ ሆድ ውስጥ የምናስበው አይደለም፣ እንኳን ልናምን የምናስበው አይደለም። እግዚአብሔር ግን ታምረኛ አምላክ ነው። በታምር ልጆችን ማኖር ይችላል። የዋሃንን መጠበቅ ይችላል። በደላቸውን ያመኑ ንስሐ የገቡ ሰዎችን አሁን የጥፋተኛ ነኝ ብለው ወደ እሱ የተመለሱ ሰዎችን እግዚአብሔር ያኖራቸዋል። ያውቅበታል። ማኖር ደግሞ የሞት ምንጭ የሆነ አሳ አንበሪ የሕይወት ምንጭ ሆነ እኮ። ለዚህም ነው እንዲያውም አንዳንድ የቤተ ክርስቲያን መተርጉማን የዮናስ መጽሐፍ የሐዲስ ኪዳን መጽሐፍ ነው ብለው ይወስዱታል። የሐዲስ ኪዳን መጽሐፍ ነው። ለምን? የኢየሱስ ክርስቶስ ምሳሌ የሆነ ዮናስ የሰነበተበትን ያው ታውቁታላችሁ። እዛ አሳ አንበሪ ሆድ ውስጥ ስንት ቀን ቆየ? 3 ቀንና አቤት ክርስቶስ መቃብር ውስጥ ስንት ቀን ቆየ? 3 ቀንና 3 ሌሊት። አያችሁ፣ ዮናስ ምሳሌ እኮ ነው። አያችሁ፣ የሚገርም እኮ ነው ክርስቲያኖች። ደግሞ በሌላ መልኩ እንደው ዮናስማ የማያልቅ ታሪክና ነገር እኮ ነው የተሸከመው ዮናስ። እዚህ ጋር የጥፋት ምሳሌ የሆነው አሁን ከአሳ አንበሪ ሆድ ውስጥ ሆኖ ወጥቶ ደግሞ የድህነት አርአያ ሆነ። እዚህ የጥፋት አርአያ ነበር። ንስሐ ሲገባ ለነነዌ ደግሞ የድህነት ምልክቷ ሆነ። አያችሁ፣ ከእግዚአብሔር ጋር ባልነበረበት እግዚአብሔር ፊቱን አላይም እሱን መልእክቱን አልፈጽምም ባለበት ሰዓት ጥፋት ነበር ያመጣው። እሺ ብሎ በደለኛ ነኝ ብሎ ንስሐ ሲገባ ግን ከ3 ቀን በኋላ ወደ ነነዌ ሄደ። ነነዌ ለድህነቷ ምክንያት ሆነ፣ መምህር ሆናት። እስከ 3 ቀን ንስሐ ባትገቢ አንቺ ነነዌ ትጠፊያለሽ፣ ትገለባበጫለሽ ብሎ ሲሰብክ ደግ ንጉሥ ነበረና ንጉሱም ከዙፋኑ ወርዶ ንስሐ ገባ። ህዝቡ ይገርማችኋል፣ ሙሽሪትና ሙሽራው እንኳን ሳይቀር እንዲጾሙ ታወጀ። በእነሱ ባህል ሙሽራና ሙሽሪት አይጾሙም፣ በእኛም እንደዛ ነው። በእርግጥ ግን ያኔ ደግሞ የጸና ነገር አለው እና ክርስቲያኖች፣ ንጉሥ ከዙፋኑ ወርዶ የሰማው ነቢይ ዮናስ፣ ሙሽሪትና ሙሽራው ስብከቱን የሰሙለት። ይሄ ብቻ አይደለም። ስልምናስ ይሄ ንጉሱ ይሄንን የዮናስን ስብከት ከሰማ በኋላ እንስሳት እንኳን ሳር እንዳይበሉ ብሎ አዋጅ አወጀ። እንስሳት እንኳን ምን እንዳይሉ አለ? አቤት፣ ሳር እንዳይበሉ አወጀ። እና ዮናስም እንዳይደነግጥ ንስሐ ሲገቡ እንደው ላትቀጣቸው እንደዛ እኔን ሁሉ እንደዚህ ያዋረድከኝ እንዳይለው ከሰማይ ሰዶም ገሞራን የበላ እሳት ታላላቅ ዛፎቻቸውን ነክቶ ወደ መጣበት ተመለሰ። የነነዌ ሰዎች በዮናስ የ3 ቀን ትምህርት ንስሐ ገቡ። እግዚአብሔርም ከቁጣ ወደ ምሕረት ተመለሰ፣ ይቅር አላቸው። አምላካችን እግዚአብሔር በ3 ቀን ጾም በ3 ቀን ጸሎት ነነዌን ማራት። በ3 ቀን ምህላ ነነዌን እግዚአብሔር ይቅር አላት። ክርስቲያኖች፣ ምናልባት ከሰማይ የወረደ እሳት ባይመጣብንም እኛ ብዙ የምድር እሳት አይተናል። እንግዲህ ሰው እሳቱ አንዳንዶቻችሁ ልትረዱት ላትረዱት የነካችሁ ያልነካችሁ ትኖራላችሁ። ቢያንስ የምናየው ግን የማንደብቀው እሳት አለ። የጦርነት እሳት፣ የኑሮ እሳት በራሱ ኑሮ ራሱ እሳት እየሆነ አይደለም? ይሄ እሳት 3 ቀን አይደለም እኛ የጾም ነው፣ 55 ቀን እየጾም ለምን ነው የማይጠፋው? ጾመ ነቢያትን እንጾማለን 44 ቀን፣ ረቡዕና ዓርብ ጊዜ ከ50ው ቀን በተለየ ሁኔታ እንጾማለን ከፋሲካ ውጪ። ጾመ ሐዋርያት አለ፣ የድንግል ማርያም ጾም አለ። 3 ቀን አይደለም። በጣም ብዙ አንዳንዶቻችሁ ደግሞ ጽጌን ትጨምራላችሁ። ይሄ ሁሉ ጾም እየተጾመ ለምንድን ነው እሳቱ የማይመለሰው? ለምንድን ነው የኛ ጾም ጸሎት ግዳጅ የማይፈጽመው? ክርስቲያኖች ይህንንስ ማየት ያለብን አይመስላችሁም? እነዚያ የነነዌ ሰዎች በ3 ቀን የሀገርን ችግር አቆሙ። በ3 ቀን ጾም ጸሎት፣ 55 ቀን አብይ ጾም ብለን ጾመን፣ 44 ቀን ጾመ ነቢያት ብለን ጾመን፣ 16 ቀን የእመቤታችን ጾም ብለን ጾመን፣ አንድ ያው ደግሞ ጾመ ሐዋርያት አንድ ጊዜ ብዙ ነው፣ አንድ ጊዜ ትንሽ ነው። እሱንም ጾመን። ለምንድን ነው ብዙ ቀን እየጾምን የኛ እሳት ከሀገር ከቤተ ክርስቲያን ከትውልዱ ላይ የማይጠፋው የምድጃ እሳት የፍግ እሳት ሆኖ፣ አንዳንድ ጊዜ እኮ የገለባ እሳት ይሆናል ችግር። የሆነ ጊዜ ነዶ የሆነ ጊዜ ይጠፋል። ቋሚ ችግር ለምን ነው የሚመላለስብን? ክርስቲያኖች፣ ምናልባት እንዲሁ አንድ ፕሮፌሰር የሚናገሩት ነገር አለ። ኢትዮጵያዊ ይላሉ፣ ኢትዮጵያዊ እንቅፋት ሲመታው እሱ እየተደናበረ ሳያስተውል ሄዶ እንቅፋት ሲመታው ወይኔ እንቅፋት መታኝ ይላል። ምናልባት እንደየእድገታችን እንደየባህላችን ሊለያይ ይችላል እንጂ ደግሞ መልሶ እንቅፋቱን የሚመታ ሰው አለ። ይሰማዋል እንዴ? ግን የመታውን ድንጋይ ሲመታው ደስ የሚለው ሰው አለ። ድንጋዩ ምን እላችሁ ፈልጌ ነው። እስኪ እናንተ ፍረዱ። እየሄዳችሁ እንቅፋት ሲመታችሁ እንቅፋት መታኝ የምንለው እውነት ነው። ግን እንቅፋቱ ላይ መታ ነው ወይስ እኛ ነን የመታ ነው? እስኪ እናንተ ፍረዱ እስኪ። አቤት፣ አረ ፍረዱ። በራሳችን እንቅፋቱ ላይ መታ ነው ወይስ እኛ ነን የመታ ነው? እንዴ አይን ያለው ድንጋይ የለም፣ መጥቶ አልመታም። መጥቶ እኮ አልመታንም፣ ሄደን የመታ ነው። ግን በደላችንን ስለማናምን አላስተዋልኩም አላየሁም ላለማለት እንቅፋቱን መታሁት መታኝ ነው የምንለው። ጭራሽ የራሳችንን ጥፋት አናይም፣ አለማስተዋላችንን አናምንም። መቼም አይን ያለው ኧረ እያየ አይደለም ልንገጭ ነው አይልም ድንጋይ መቼስ። ግን የሚገርማችሁ ባለማስተዋላችን ያደማንን ድንጋይ ወይ እንቅፋት መታን ነው የምንለው። እንዴ እና እሱ ምን ያህል ሄደን ከመታንስ? የእኛ ነገር እንደዚያ ነው። ደግሞ አንድ ጊዜ አይደለም የመታን፣ ጠዋት የመታን ቀን ይደግመናል፣ ቀን የመታን ማታም ይደግመናል። ይኸው ሀገራችን ላይ ከዘመነ መሳፍንት ጀምሮ እንዲሁ የቅርቡን እንኳን ብናነሳ ሁልጊዜ ጦር ነው፣ ሁልጊዜ ሞት ነው፣ ሁልጊዜ ደም ነው። አንዲት ሴት ነበረች የተራገመችው ሁሉ የሚደርስላት አሉ አንድ የቆየ ታሪክ ጸሐፊ የጻፈው እና የረገመችው የሀገር መሪ ሁሉ ይሞትላታል ይሞትላታል። እና ሰው የጠላው መሪ ሲመጣ አረገሚልን ደግሞ ይሄስ ምን አይነት ሰው ነው ብለው እንድትረግምላቸው ወደ እሷ ይመጡ ነበር አሉ ሰው ጸሐፊ ሲነግረን። እና ኧረ ይህንንስ እንደው እግዚአብሔር አምላክ አፈር አድርጎት ይደር፣ ከተኛበት አይነሳ ብላ ትራገማለች ሴትዮዋ። ምላሷ ጥቁር ነው፣ ያው በተለምዶ ምላሰ ጥቁር ይባላል አይደል? እና ሲሞትላት ሌላ ንጉሥ ይመጣል። ትንሽ ቀን ያዩትና አሁንም የባሰ ይሆንባቸዋል። ኧረ የባሰ መጣ እባክሽ እርገሚልን ይሏታል። ከተኛበት አይነሳ ብላ ትራገማለች። ይሞታል። ሌላ የተሻለ ብለው ይሾማሉ። የባሰ ሆኖ ይመጣባቸዋል። እንዲህ እያሉ ቀጠሉ። የመጨረሻውን ክፉ ተሰብስበው ሄደው ምን አሉ? ከዚህ የባሰ ሌላ ክፉ እንዳይመጣ እድሜውን ያርዝምልን ብለሽ ጠይቂ አሏት። አሁን እኛ እስኪ እውነት ነው እውነት የለም ብላችሁ እኛ የትኛውን መሪ አድንቀን እናውቃለን? ከሞተ በኋላ ያኛውን አድንቀን ያለውን ጠልተን የመኖር አባዜ አለ ታውቃላችሁ። እርግጠኛ ሆኜ የምነግራችሁ ደግሞ አንተ ምኑን አውቀው ነው ኩታራ እንዳትሉ ካለን እንግዲህ ከኖርንበት ታሪክ አንጻር ከኖርንበት ካሳለፍነው ታሪክ አንጻር ግማሹን አንብቤ እኔ እንኳን ባየሁት ግማሹን ኖሬ ባየሁት በተረዳሁት እውነት መጪውን ጊዜ የበለጠ የምንራገም ሰዎች ነን። ታሪክ ካስፈለገ ባጭሩ ልንገራችሁ የምታውቁትን፣ በተለይ ታላላቆች አፄ ምኒልክ ጥሩ ስራ ሰርተዋል በዘመናቸው። የተሻለ በጎ ስራ ለሀገር ተራማጅ ናቸው የሚባሉት አፄ ኃይለ ሥላሴ ነበሩ። እንኳን ይህን ሽማግሌ ሞተልን እንጂ በሰላም እንኖራለን ያሉ ብዙ ሰዎች ነበሩ። አፄ ኃይለ ሥላሴ ሲሾሙ አፄ ኃይለ ሥላሴ የሚችሉትን ያው የምታውቁትን በጎ በጎ ነገር ለሀገር ሲሰሩ ግን በኋላ ምን ተባለ? ምንድነው ኃይለ ሥላሴ ምንድነው ይሄ ማንስ ተፈሪ መኮንን ሐር ከሚያለብሰኝ እምዬ ምኒልክ ደበሎ ያለብሰኛል። ሰው እንዴት እንደወደዳቸው መቼም አፄ ኃይለ ሥላሴ ከማነው ሲመጡ መቼም ያው የምታውቁት ነው። ምክንያቱም የስልጣኔ ጮራ ናቸው ከምኒልክ በመቀጠል። እንደዛም ሆኖ ሰው መርካት ስለማይችል እምዬ ምኒልክ ማለት ጀመረ በዛኛው ጭራሽ። እና የምኒልክን ዳባ ምንድን ነው ይሄ የኃይለ ሥላሴን ሐር አውልቄ የምኒልክ ዳባ ይሻለኛል፣ ደበሎ ይሻለኛል አለ ሰው። ከዚያም በፊት ተብሏል አይደል? በዘውዲቱ ሬሳ ጎትቱ የሚል ታሪክ አለ ታውቃለህ። በተለይ ሽማግሌዎች የምታውቁት ይመስለኛል ተብሏል። ምን ያልተባለ አለ? እና እንዲህ እያለ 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 ዘመናችን ደርሷል። እና ይሄ ቢወርድ ይሄ ቢወርድ እንደዛ እንላለን። እውነት ለመናገር የደም ጉዳያችን ግን አይለቀንም። ምንድን ነው ችግሩ? እና እርግጠኛ ሆኜ የምነግራችሁ ያልኳችሁ እንደ ሀገር አንድ ልብ አንድ ቃል ሳይኖረን ይሄ ጥላቻ የሚባለው ነገር ምድራችን ላይ ካልጠፋ እንደው እንደ ክርስትና እንደ ሌላው ነገር እንደው በጎ ልብ ከሌለን እንደ ሀገር ክርስቲያኖች አሁን በጣም መጥፎ የምንለው ጊዜ እንኳን ቢሆን እጅግ በጣም መጥፎ የሆነ ዘመን ነው የሚመጣ ከፊታችን። ያለፈውን እንድናመሰግን የመጣውን እንድንነቅፍ ራሳችንን የረገምን ሀገሮች ህዝቦች ሆነናል። ይህን ደግሞ ሲያልፍ ትመዘግቡታላችሁ። ያለፈው ታሪካችን የሚያሳይ ይህንን ስለሆነ ደግሞ ማልኮት ነው እንዳትሉ እንግዲህ አሁን እኔ ይሄንን ስላችሁ በቃ ያለን እውነት ይሄ ነው። እስኪ እንደ ወደኋላ ተመለሱ። የትኛውን ዓመት ካለፈ በኋላ ያልተወደደ ሲመጣ ተጨብጭቦለት ያልተረገመ እስኪ ንገሩ። ምንድነው የእኛ ታሪክ ይሄን ሁሉ ሳይቀይር እንዲሁ ዝም ብሎ የኖረው? ክርስቲያኖች ምንድን ነው? የሶስት ቀን ጾም የሶስት ቀን ጸሎት ታሪክ ቀይሮ ሀገር ሰላም አድርጎ እየኖረ ይሄ ሁሉ ጾም፣ ይሄ ሁሉ ጸሎት፣ ይሄ ሁሉ ቅዳሴ እንደ ውሃ በሚፈስበት ሀገር ይሄ ሁሉ እንባ ለምን ይፈሳል ዛሬ ድረስ? ለምንድን ነው ተመስገን የምንልበት ጊዜ ያጣነው? እፎይ የምንልበት ዘመን የጠፋው ለምንድን ነው? ችግር እየተለያየ የሚመጣ አንዱ ሲታለፍ ሌላ መልኩን እየቀያየረ ሀገር የሚያደቅ ሕዝብ የሚያስለቅስ ነገር ለምን የበዛ ይመስላችኋል? ክርስቲያኖች ጾም አልጎደለብንም፣ ቅዳሴ አልጎደለብንም፣ ጸሎቱ፣ ማህሌቱ ሁሉም አለ። ምናልባት አቋቋማችን ከልብ አልሆነም ማለት ነው የሚነግረን እሱ ነው። ጸሎታችን ምናልባት መጽሐፍ እንዲህ ይላል፣ ምሳሌ ላይ የክፉ ሰው ጸሎት እሾህ መካከል እንደወደቀ ዘር ነው። እስኪ አብራችሁ ይበሉ። የክፉ ሰው ጸሎት በሉ እሾህ መካከል ላይ እንደወደቀ ዘር ነው። የማቴዎስ ወንጌል ምዕራፍ 13 ላይ እሾህ መካከል የወደቀ ዘር ይበቅላል ግን አያፈራም። እሾህ መካከል ላይ የወደቀ ዘር ይበቅላል ግን ምን አይልም አልኳችሁ? አያፈራም። ፍሬ ምንድን ነው? መብቀል ምንድን ነው ያላችሁ ነው። መብቀል ማለት ልክ መጸለይ ማለት ነው፣ መጾም ማለት ነው። ግን አያፈራም ማለት ነው። ይጾማል፣ የጾም ውጤቱ የለም። ይጸለያል፣ የጾም ውጤቱ የለም። ውጤት የሌለው ጾም ጸሎት ለምን በዛብን? ይሄው ምናልባት ከነክፋታችን እንጾማለን፣ ከነቂማችን እንጸልያለን። መንጻት የሚባለው እግዚአብሔራዊ ንጽህና፣ ክርስቲያናዊ የልብ ንጽህና ሳይኖር ቅዳሴው፣ ማህሌቱ፣ ጾሙ፣ ጸሎቱ፣ የሁላችን ሀገራዊ ጸሎት ዋጋ ያጣል። ስለዚህ ክርስቲያኖች እግዚአብሔር አይደለም ይህንን ዘመን ይህንን ያህል ጊዜ እየጾምን ይቅርና የ3 ቀን ንስሐ ተቀብሎ ረጅም ዘመን የሰሩትን ኃጢአት በ3 ቀን ይቅር ያለ አምላክ እኮ ነበር። እንደው የእኛስ እንዴት ከፋ ክርስቲያኖች! ምንድን ነው እንደው የፈለገውን ያህል ብንበድል ከነነዌ ብሰናል ማለት ነው። ጭራሽ እግዚአብሔር የለሾች ነበሩ እኮ፣ አምላክ የለሾች ነበሩ እኮ፣ እግዚአብሔር ማን ነው የሚሉ ሰዎች ነበሩ እኮ። ለካ ከልባቸው ሲሰበሩ በፊቱ ሲወድቁ እግዚአብሔር ይቅር አላቸው፣ እሳቱን አጠፋላቸው። የእኛ እሳት ግን እየነደደ እንጂ እየጠፋ ሄደ። ይህ ሁሉ ጾም ባለበት፣ ይህ ሁሉ ጸሎት ባለበት፣ ይህ ሁሉ ኪዳን እንደ ውሃ በሚፈስበት ምንድን ነው ችግራችን? ከልብ የሆነ ጸሎት እንድንጸልይ እግዚአብሔር ይርዳል። ቂም፣ ተንኮል ለጸሎት ለጾም የማይመች ሰብዕና ያለን ሰዎች እውነት ፍቅር ኖሮ ሰላም ኖሮ ቢያንስ የተጣላ ታርቆ ከሰውም ከእግዚአብሔርም ጋር ታርቀን ብንጸልይ እግዚአብሔር የተአምር አምላክ ነው። እግዚአብሔር የተአምር አምላክ ነው። እንኳንስ ሊመጣ ያለውን እሳት ከዓሣ አንበሪ ሆድ ውስጥ ልጆቹን የሚጠብቅ አምላክ ነው። በዚህ የሚታማ አምላክ አይደለም። ሞተ ያሉትን ሲያስነሳ፣ ተቆረጠ ያሉትን ሲቀጥል የምናውቀው አምላክ ነው። እግዚአብሔር ይሰማናል። እንዲሰማን ግን ንጹሕ ልብ ኖሮን እንድንጸልይ እግዚአብሔር ይርዳል። ተነስተህ የአምላክህን ስም ጥራ አሉት። የአምላኩን ስም ጠራ። እነዚያ ለሞት የቀረቡ ሰዎች ከሞት ዳኑ። እግዚአብሔርን አመስግነው ከወደባቸው ደረሱ፣ ከማረፊያቸው ደረሱ። ክርስቲያን እስኪ የእረፍት ወደባችንን እግዚአብሔር ያቅርብልን። እስካሁን ማዕበል ላይ ነን፣ እስካሁን ሞገድ ላይ ነን። ሚጣል መጣል የሚገባው ሰው መውጣት የሚገባው ሲወጣ ግን ሰላም ሆኖ ከማረፊያ ወደባቸው ደረሱ። የኛ ማረፊያ መቼ እንደሆነ የት እንደሆነ እስካሁን አልገባንም። በየሰው ቤት በየሰው ጓዳ ችግር አለ፣ ቁስል አለ። ራሱ የፈጠረው አይደለም። እንደ ሀገር የሚመጣ፣ እንደ ሕዝብ የሚመጣ፣ ሰው በመሆኑ የሚመጣ እና ግን ይሄን ሁሉ ቁስል የሚያክም ቸር አምላክ አለ። እድሜ ዘመኗን እግዚአብሔር የለሽ ሆና ያረጀች ከተማ በ3 ቀን ጾምና ጸሎት እግዚአብሔር ምሯት የእግዚአብሔር ሀገር ናት ኢትዮጵያ፣ እጆቿን ወደ እግዚአብሔር ትዘረጋለች እየተባለ የሚነገርላት የሚዘመርላት ሀገር በዚህ ልክ ችግርና መሰናክል ሲበዛባት ማየት እጅግ በጣም ልብ ያደማል። ምንድነው ምክንያቱ እንድንል ራሳችንን እንድንመረምር ያደርጋል። እና ክርስቲያኖች ከጾማችን ችግር የለበትም፣ ከጸሎታችን፣ ከቅዳሴያችን፣ ከኪዳናችን ችግር የለውም። ከአቋቋማችን ችግር ይኖራል። ከጸሎታችን ችግር የለም። ከኛ ከጸሎተኛው ማንነት ጋር ግን ችግር ይኖራል። እሱ ሆኖ ነው ችግሩ እንጂ እግዚአብሔር ዛሬም ይሰማል፣ እግዚአብሔር ዛሬም ይፈርዳል፣ እግዚአብሔር ዛሬም ያያል። ጆሮን የፈጠረ አምላክ ነው፣ ይሰማናል። ዓይንን የፈጠረ አምላክ ነው፣ ያየናል። ግን የኛ ረዘመ በጣም። እንግዲህ ችግሮቻችን እንዲያልቁ ሰላማችን እንዲረዝም ተነስተህ የአምላክህን ስም ጥራ በተባለ ጊዜ አምላኩን ስም ጠርቶ መርከቧ በሰላም ወደቧ ላይ እንደደረሰች እንዳረፈች እኛም የሰላም ወደባችን ላይ እንድናርፍ እግዚአብሔር የውስጥ ሰላም የውጭ ሰላም እንዲሰጠን በረከቱን፣ ረድኤቱን፣ ፍቅሩን፣ ሰላሙን እንዲሰጠንና እንድናርፍ ይህቺ ማዕበል ሞገድ የሚያንከራትታት ሀገራችን ቤተክርስቲያናችን የማረፊያ መልህቋ ላይ ደርሳ በሰላም እንድትቆም እግዚአብሔር ጾም ጸሎታችንን ይቀበልልን። ስብሐት ለእግዚአብሔር።